ወደ ሀሳባችን እንግባ፣ ወደ ርዕሳችን እንግባና እንግዲህ ወገኖቻችን መሐመድ በመጽሐፍ ቅዱስ ተጠቅሷል ይሉናል። ይሄ ከብዙ ነገር ጋር ይገናኛል። አንደኛ እውነት ከሆነ ክርስትናን ሐሰት ያደርገዋል። እሱ ብቻ ግን አይደለም። ሐሰት ከሆነ ግን ሙሉ በሙሉ መሐመድ ብቻ ሳይሆን ቁርአንም ሐሰት ይሆናል። Which means እስልምና የቆመባቸው ሁለቱ መሰረቶች ዋናዎቹ ነገሮች ሁለቱም falsify ይሆናሉ ማለት ነው። ምክንያቱም የተወሰደው claim በጣም bold claim ነው። ስለዚህ ያንን አይተን እንጀምራለን። ሱራ 7 ላይ ያለውን ሱራ 7 157ኛው አያ ላይ እንዲህ ይላል፣ ለእነዚያንን እነሱ ዘንድ በተውራትና በኢንጅል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ ለሚከተሉ ለሆኑት በእርግጥ እጽፍለታለሁ። በበጎ ስራ ያዛቸዋል፣ ከክፉም ነገር ይከለክላቸዋል። መልካም ነገሮችንም ለእነርሱ ይፈቅድላቸዋል፣ መጥፎ ነገሮችንም በእነርሱ ላይ እርም ያደርግባቸዋል። ከእነርሱም ላይ ሸክማቸውንና እነዚያንም በእነርሱ ላይ የነበሩትን እንዛዝላዎች፣ እንዛዝላ ምንድን ነው? እሺ፣ እንዛዝላዎች ከባድ ህግጋቶች ያነሳል ወይ? Okay፣ ከባድ ህግጋት ማለት ነው፣ ያነሳላቸዋል። እነዚያም በእርሱ ያመኑ ያከበሩትም የረዱትም ያንን ከእርሱ ጋር የተወረደውን ብርሃን የተከተሉ እነዚያ እነርሱ የሚያድኑ ናቸው ይላል። So እንግዲህ ክፍሉን አስቀድመን ስንመለከት ለእነርሱ በዛ በተውራትና በኢንጅል ተጽፎ የሚያገኙትን የማይጽፍና የማያነብ ነብይ ይላል። ስለዚህ ተውራትና ኢንጅል ላይ የተጻፈ የማይጽፍና የማያነብ ነብይ ተተንብዮ እንደሚገኝ ያሳየናል። እና ተውራትና ኢንጅል ላይ እሱ የት እንዳለ የማሳየት ግዴታ የነሱ እያለ ሆኖ እያለ ግን ተውራትና ኢንጅል ላይ ተጽፎ የሚያገኙት አንድ ነገር አለ። እሱም የማያነብ የሆነ የማይጽፍ የሆነ ነቢይ ይላካል የሚለው ነው። እሱ ብቻ አይደለም፣ ደግሞ ሱራ 61 ላይ ተመሳሳይ ነገር እናያለን። ሱራ 61 ላይ ላንብብላችሁ። ሱራ 61 የታለች? አዎ እሺ፣ ሱራ 61 ላይ ስድስተኛው ቁጥር እንዲህ ይላል። የመርየም ልጅ ኢሳም የእስራኤል ልጆች፣ አሁን ደግሞ ኢሳ ነው ተናገረ የሚባለው፣ የእስራኤል ልጆች ሆይ እኔ ከተውራት በፊቴ ያለውን የማረጋግጥና ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውሱ። በግልጽ ተአምራቶች በመጣቸውም ጊዜ ይህ ግልጽ ድግምት ነው አሉ ማለት ይናገራል። ስለዚህ ኢሳ ተአምራት አደረገ፣ ግልጽ ድግምት ነው አሉ። እሱ ግን አንድ የሚነግራቸው ነገር ነበር። እሱም አንደኛ ቶራን አረጋግጣለሁ ይላቸው ነበር አለ፣ ወይ ደግሞ ተውራትን የብሉይ ኪዳኑን ቶራ ማለት ነው አረጋግጣለሁ ብሏል ኢሳ ይላል። ቀጥሎ ደግሞ ከኔ በኋላ የሚመጣ ስሙ አህመድ በሆነ የማበስር ስሆን ወደ እናንተ የተላኩ መልእክተኛ ነኝ ብሏቸዋል ይላል። ስለዚህ ከዛ በኋላ ደግሞ ከኔ በኋላ የሚመጣ ስሙ ማን የሚባል አለ አለ? አህመድ የሚባል አለ። እሱን ደግሞ አበስራለሁ ያለ ደግሞ ሲናገር ነው። ስለዚህ እነዚህን ሁለት ነገሮች አገጣጥመን አንድ ጥሩ ምስል እናገኛለን። እሱም የሱራ 157 sorry የሱራ 7 157ቱ በቀጥታ የማይጽፍና የማያነብ ነቢይ የሆነ በተውራትና በኢንጅል የተጻፈ የተጠቀሰ አለ ብለውናል። አንድ ሁለተኛ ደግሞ እዚህ ጋር ኢሳ ደግሞ ስሙ አህመድ የሆነ ብሎ ስሙን ጠርቶ አህመድ የሚባል ስም ብሎ ስሙን ጠርቶ ኢሳ ደግሞ ተናግሯል ይላል። ስለዚህ በቀጥታ ኢንጅልና ተውራት ውስጥ እንደነዚህ አይነት ትንቢቶች አሉ፣ at least ነበሩ የሚል ነገር በአሁኖቹ በ contemporary ሙስሊሞች ዘንድ አለ ማለት ነው። Which means ወንጌልና የሙሴ መጽሐፍት ውስጥ አለ ማለት ነው። ወይ ለሙሴ በወረደውና ለኢሳ ወይ ደግሞ ለኢየሱስ በወረደው መጽሐፍ ይላሉ። እሱም መጽሐፍ እንግዲህ የት እንዳለ የማሳየት ግዴታ የነሱ ነው። ግን so ወደ መጽሐፍ ቅዱሱ ከመምጣታችን በፊት ግን ቁርአን የሚወስደው claim ይሄ ነው። የማይጽፍና የማያነብ ነቢይ አለ አንድ። ሁለተኛ ደግሞ ስሙ አህመድ የሆነ ከኢየሱስ ከኔ በኋላ ይመጣል ብሎ የተናገረው ደግሞ አለ። ስለዚህ specific ጥቅስ አለ ወይ እኛ አሁን የያዝነው መጽሐፍ ቅዱስ ውስጥ ብንል የለም። ይህ የምናውቀው ነገር ነው። After all ግን እነሱ የት ነው ያለው የሚለውን ነገር ያሳዩናል። ስለዚህ ሁለተኛ ደረጃ ነው። ቀጥሎ የሚመጣው ነገር ሁለተኛ ደረጃ ነው፣ ወይ ደግሞ መጽሐፍ ቅዱስ ውስጥ መሐመድ ተጠቅሷል የሚሉት ነገር ሁለተኛ ደረጃ ሙግት ነው ብዬ አስባለሁ። So የመጀመሪያ ደረጃው ሙግት ኢሳና ተውራት ውስጥ የሚል ነው፣ ኢንጅልና ተውራት ውስጥ የሚል ነው። ኢንጅልና ተውራት ተበርዘዋል ስለሚል ወደ ሁለተኛው ደረጃ ሙግት የሚወስደን ይሄ ነው። So ሁለተኛው ደረጃ ሙግት በዚህ መሀል ላይ ባለች አያያዥ የተያያዘ ነው። እሱም ምንድን ነው? ተበርዟል፣ የብሉይ ኪዳንና የአዲስ ኪዳን መጽሐፍት እጃችን ላይ ያሉት ተበርዘዋል ብለው claim የሚያደርጉት ነገር ነው የሚያያይዘው ማለት። So ተበርዘው ቢሆንም ሙሉ መልእክታቸው ግን አልጠፋም የሚል ሌላ bold claim። አሁን የእስልምና ከባዱና በጣም ለራሱ አስቸጋሪ የሆነበት ነገር ምንድን ነው? Bold claim ይወስዳል። ድንገት ይነሳና ይሄ ነገር እንዲህ ነው ብሎ ይወስዳል። So በጣም bold claim ከወሰደ አንድ አካል ለዛ bold claim ማረጋገጫ የሆነ የሆነ ነገር ያስፈልገዋል። በቃ ኢየሱስ ከሞት ተነስቷል bold claim ነው። ለዛ ማረጋገጫ ያስፈልገናል። በጣም ድንቅ ድንቅ የሆኑ ማረጋገጫዎች አሉ። ምንም ማድረግ አይቻልም። ማስረጃ ማቅረብ እንችላለን። Okay፣ መሐመድ በኢንጅልና በተውራት ተጠቅሷል። የት አለ? Bold claim ስለሆነ ስንጠይቅ አይ ተበርዟል። ወይ አሁንም ሁለተኛ bold claim ተበርዟል። እሺ ታዲያ ከተበረዘው ውስጥ ነው የምትፈልጉት አሁን? አይ መጽሐፍ ቅዱሳችሁ እናንተ የያዛችሁት መጽሐፍ ተበርዟል እንላለን እንጂ ሙሉ መልእክቱ አልጠፋም። ሌላ bold claim ሶስተኛ። Okay፣ ይሄ ሶስተኛው claim ቀጥታ ወደ ምን ይወስደናል? ወደ መጨረሻው መደምደሚያቸው ይወስደናል ማለት ነው። ምን ማስረጃ ሳያቀርቡ ወደ መጨረሻው መደምደሚያቸው ይወስደናል። እሱ ምንድነው? እዛው እናንተ የያዛችሁት መጽሐፍ ውስጥ እዛው የተበረዘው ውስጥ ስለ መሐመድ የሚናገሩ ነገሮችን እናገኛለን። ስለዚህ የመጨረሻው conclusion ኣቸው ይሄ። So እናገኛለን ሲሉ ሙሉ በሙሉ መጽሐፉ የፈጣሪ ቃል ነው እያሉ አይደለም። ይሄን እንቀበላቸዋለን። ታዲያ ምን እያሉ ነው? ከፈጣሪ ቃል ጋር የተቀላቀሉ ነገሮች አሉ። So ግን እዛ ውስጥ የፈጣሪ ቃል የሆኑና ስለ መሐመድ የሚናገሩ ግን ጥቅሶች አሉ እያሉ ነው። ስለዚህ የምንጠይቀውን ጥያቄ ሁሉ የምንጠይቀው እነሱ የሰሩት እዛ case ላይ ተመስርተን ነው። ስለዚህ አሁን ጥያቄ የምንጠይቅበት ሰዓት ነው። እነዚህ claim ኦቻቸው ናቸው። እነዚህ claim ኦች ስህተት ናቸው ካሉ መጥተው ያስረዱናል። ተሳስተሃል ካሉ ማለት ነው። So የምንጠይቃቸው ጥያቄዎች አሉ። ማረጋገጥ የማይችሏቸው እዚህ ውስጥ በጣም ኃይለኛ ኃይለኛ ነገሮች አሉ። አንደኛ በመሐመድ ዘመን የነበረና እስከዚህ ዘመን ድረስ ያልቀጠለ ምንም አይነት ሰነድ ወይ ደግሞ ኢንጅልና ተውራት የሚባል ክርስቲያኖችና አይሁዶች እጅ ላይ የነበረ ሰነድ ሊያሳዩን አይችሉም። በመሐመድ ዘመን ካልነበረ መሐመድ ራሱ እንዴት እርግጠኛ ሆነ ስለነሱ ለማውራት የሚለው ነገር በጣም ሌላ እንትን ስለሆነ ግን ምንም አይነት ማስረጃ ማቅረብ አይችሉም። በመሐመድ ዘመን የነበረ even ከመሐመድ ዘመን በፊት በነበሩ 200 ዓመታት እንደው እስከ አራተኛ ክፍለ ዘመን ድረስ የነበረ ከዛ ጀምሮ ግን እስከኛ ዘመን ድረስ የቀጠለ ተዉትና እንደው ከሆነ ሰዓት ጀምሮ የሆነ ሰዓት ላይ ያቆመ ተውራትና ኢንጂል የተባለ ሰነድ ሊያሳዩን አይችሉም። አሁን ከያዝነው መጽሐፍ ውጭ የሆነ ማለት ነው። So የብሉይ ኪዳን መጽሐፍትን ብንፈልግ እኛ ወደኋላ ተመልሰን ወደ Septuagint ተመልሰን ማየት እንችላለን። የብሉይ ኪዳን መጽሐፍትን ብንፈልግ እጃችን ላይ ያሉትን ወደ ሙት ባህር ጥቅሎች ሄደን ማየት እንችላለን። ሌሎች የግሪክ እና የዕብራይስጥ ቅጂዎችን ማየት እንችላለን። ለምሳሌ እነ ቴዎዶሽን ማየት እንችላለን። Even Masoretic text ራሱ ከመሐመድ ዘመን ይቀድማል አጀማመሩ ራሱ ማለት ነው። So Proto Masoretic text ኦችን ቀድመን ማየት እንችላለን። እነዛ ሁሉ ነገሮች አሉ። የብሉይ ኪዳን መጽሐፍት known በሆነ መልኩ በጠራራ ፀሐይ known በሆነ መልኩ ሲተላለፉ የመጡ መሆናቸው እርግጠኛ መሆን እንችላለን። ይሄ ብቻ ግን አይደለም። የአዲስ ኪዳን መጽሐፍትን ብንመለከት እዛው መጀመሪያና ሁለተኛ ክፍለ ዘመን ላይ ማረጋገጫ ያላቸው ነገሮች መሆናቸውን እናውቃለን። Even ኢየሱስ ክርስቶስ ሞቷል፣ ደግሞ ተሰቅሏል፣ ተነስቷል የሚለው የአንደኛ ቆሮንቶስ እንኳን እዛው ኢየሱስ ክርስቶስ ከሞተ ከጥቂት ዓመታት በኋላ date እናደርገዋለን። በጣም earliest ነው። ነገር ግን ኢንጅል የሚባል ተውራት የሚባል ከነዚህ መጽሐፍት ውጭ የሆነ ሰነድ ታይቶ ራሱ በታሪክ ውስጥ ታይቶ አይታወቅም። እንደዚሁም ደግሞ በየትኛውም አይነት okay እንትን በየትኛውም አይነት society ተውራትና ኢንጅል የተባለ compact የሆነ መጽሐፍ ለሙሴ የወረደና ለኢሳ የወረደ የተባለ compact የሆነ መጽሐፍ ታይቶ አያውቅም። ስለዚህ ልቦለዳዊ character ጠቅሶ ነው ከዛ እዛ ላይ ተነግሬያለሁ የሚለው ማለት ነው። ልቦለዳዊ ነው ራሱ ተውራትና ኢንጅል የሚባለው ነገር ራሱ ልቦለዳዊ ነው። አሁን የያዝነውን መጽሐፍ ካላሉ በስተቀር ልቦለዳዊ ነው። ስለዚህ ምንም በቃ የሆነ ድንገት ሀሳብ ውስጥ ብቅ ካለ ከሆነ ሀሳባዊ ሰነድ ላይ ትንቢት ተነግሮልኛል እያለ ነው እንጂ በምንም አይነት ሁኔታ በታሪክ በሚታወቅ ሰነድ ላይ የተነገረ እንደዛ አይነት ትንቢት ማግኘት አይቻልም። እነዛን የሚጠቅሳቸውን ሰነዶችን መጽሐፍ ቅዱስን ካልሆነ በስተቀር ማግኘት አይቻልም። ስለዚህ አንደኛ ተጠቅሻለሁ በቀደሙ ሰነዶች ውስጥ የሚለውን claim ሀሰት የሚያደርገው ተጠቅሼበታለሁ የሚለውን ሰነድ ማቅረብ አለመቻል ነው። Sorry guys፣ ይህን ሳስብ አለመሳቅ አልችልም እና እዚህ ላይ ተጠቅሻለሁ ሲል at the same time ተጠቅሼበታለሁ ያለውን ሰነድ ማቅረብ አይችልም። This is በጣም embarrassing ማለት ነው። ይሄ የመጀመሪያው ነገር ነው። ሁለተኛ እንግዲህ ይሄ ገና የመጀመሪያው step ሙግታቸው ላይ ያለ ኢንጂልና ተውራት የተባለው ያሉት ሰነድ ላይ ያለ ነው። በታሪክ ውስጥ appear አድርጎ የማያውቅ ሰነድ ነው እየጠቀሱ ያሉት ማለት ነው። እንቀጥል። ማለት just እንደው የቡዲዝም እና የሂንዱይዝም መጽሐፍት ራሳቸው reliability ያላቸው አሁን ከሚጠቀሱት ከነዚህ ሰነዶች ይልቅ፣ አሁን claim ከሚደረጉት ከነዚህ ኢንጂልና ተውራት ከሚባሉት ይልቅ እንደው ሌሎቹ በጣም እንትን አላቸው። በጣም ሳንስክሪት ይባላል የሂንዱይዝም እንትኖች ማለት ነው። እነሱ በጣም reliable ናቸው። ወይ ደግሞ እንደው በምን ያህል ዘመን ከመቼ ጀምሮ አሉ ምናምን የሚባለውን ነገር ራሱ እንትን ማለት ትችላላችሁ፣ date ማድረግ ትችላላችሁ። So እንግዲህ ከሂንዱይዝሞቹ አምላክ ባነሰ መልኩ መጽሐፍቱን የማይጠብቅ፣ ሙሉ በሙሉ እስኪጠፉ ድረስ መጽሐፍቱን የማይጠብቅ የሆነ አምላክ እየፈጠሩልን ያሉት ማለት ነው። እኛ ግን እንደዚህ አይነት አምላክ አናውቅም። መጽሐፋችን እጃችን ላይ ያለ፣ ይሄ መጽሐፍ ከዘመናት በፊት ጀምሮ እጃችን ላይ ያለ፣ እነሱ ግን በዘመናት ውስጥ appear አድርጎ ከማያውቅ መጽሐፍ ለነቢያቸው ይፈልጋሉ። So ይሄ በጣም embarrassing idea ነው ብዬ አስባለሁ። ሁለተኛው እዚሁ ላይ አብረን ማየት የምንችለውና ማየት ያለብን ነገር ብዬ የማስበው ደግሞ ተበርዟል አለ። እሺ አሁን ቀጣዩን እንደዚህ ብለን ጥያቄ ስናነሳ ወይ ደግሞ በታሪክ ውስጥ ራሱ appear አድርጎ የማያውቅ ነው ሲባል አይ በርዘውት ነው የሚል፣ በርዘውት ነው። Okay፣ ኢንጅልን በርዘውት ነው። አዎ። ተውራትን በርዘውት ነው። አዎ። መች አይታወቅም። መች ነው የበረዙት? እስቲ ተውራት መች እንደተበረዘ አሳየን። የለም። እሺ ተወውና በቃ ኢንጅል እሺ መች እንደው እዚሁ ከተውራት እንደው ትንሽ እንደው እድሜውን እንትን ስለሚያደርግ ኢንጅል የተባለውን ሰነድ የኢሳ ያልከው መች እንደተበረዘ አሳየን። ምክንያቱም እኛ first century ላይ date ማድረግ የምንችለው text አለ፣ የአዲስ ኪዳን መጽሐፍ ማለት ነው። Every writer ከ first century ውጪ date ልናደርጋቸው እራሱ አንችልም። በጣም በ consensus ደረጃ በሚታወቅ መልኩ ማለት ነው። ስለዚህ ከ first century እስቲ ኢሳ ወይ ደግሞ ጌታ ኢየሱስ ክርስቶስ፣ በራሳችን ቋንቋ እናወጣና ጌታ ኢየሱስ ክርስቶስ appear ካደረገበት በዚህ ምድር ላይ ከተመላለሰበት ዘመን ጀምሮ የነበረ ኢንጅል የተባለ፣ okay፣ በኋላ ላይ የተበረዘ ሰነድ መች ላይ እንደተበረዘ ጭምር ማስረጃ ማቅረብ ትችላለህ? አንችልም፣ አትችልም። የት መቼም ማቅረብ። ስለዚህ ተበርዞ ነው እንጂ ኢንጅል የሚባለው ሰነድ ነበረ ኢሳ የተናገረበት ብትለኝ አልሰማም። መች እንደተበረዘ ራሱ locate ማድረግ አልችልም። ስለዚህ ይሄ ሁሉ ምን ያደርጋል? እዚህ ርዕሱ ላይ የተጻፈውን ነገር imply ያደርጋል። ምንድን ነው? መጽሐፍ ቅዱስ ውስጥ ተተንብዮአል? አይ የተበረዘ ነው እንጂ የበፊቶች ውስጥ አለ። እሺ locate ታደርገዋለህ? አላደረገውም። ስለዚህ በቃ በማንኛውም ፍርድ ቤት ያመጣኸው ክስ ውድቅ ይሆናል። እንደው በስም ማጥፋት ሁላ ልትከሰስ ትችላለህ። Okay። ስለዚህ ሁለተኛው step ሙግትም እዚህ ጋር ያበቃለታል ማለት ነው። ሌላው የመጨረሻው step ሙግት አይ ተበርዞ ነው እንጂ በእያንዳንዱ መጽሐፍት ውስጥ አለ የሚል፣ okay፣ በመጽሐፍት ውስጥ አለ፣ በአሁን በያዛችኋቸው መጽሐፍት ውስጥ ራሱ ሀሳቡ አለ የሚል። Well ሀሳቡ ካለ አሳየን እንግዲህ። Okay፣ የመጨረሻው ደረጃ ሙግት ራሱ የተለያዩ እንትኖችን ይዛል፣ የተለያዩ step ኦችን ይዛል። መጀመሪያ አሳየን እስቲ አሳየን፣ መጽሐፋችሁ ውስጥ እናንተ መጽሐፍ ውስጥ አለ ያልከውን አሳየን እስቲ። So ቁርአን ላይ የተቀመጡት ቅድም ያነበብናቸውን ሱራ 60 እና ሱራ 7 ላይ ያሉትን ማምጣት አይችሉም። ምክንያቱም አህመድ የሚባል ከኔ በኋላ የሚመጣ አለ ብሎ አንድም ቦታ ላይ ጌታ ኢየሱስ ክርስቶስ አልተናገረም። አንድ ሁለተኛ በተውራትና በኢንጅል የማያነብና የማይጽፍ የሆነ ነቢይ ይመጣል ተብሎ የተነገረበት አንድም ስፍራ የለም። ስለዚህ ቁርአኑ ላይ claim የተደረገው የትንቢቱ መገለጫዎች የሉም። መጽሐፉ ላይ ሙሉ በሙሉ ከዘፍጥረት እስከ ራእይ የሉም። አንድ ሁለተኛ እነሱ የሚጠቅሷቸው ጥቅሶች እያንዳንዳቸው እነሱ የሚጠቅሷቸው ጥቅሶች out of context የወጡ ናቸው። ለምሳሌ አጽናኙ ወደ እናንተ አይመጣም እኔ ባልሄድ ብሏል። እሺ ጌታ ኢየሱስ ክርስቶስ ሄደና አጽናኙ መጣ። አጽናኙ ማን የላከው? ምዕራፍ 14 ላይ አብ፣ ምዕራፍ 15 ላይ እና 16 ላይ ጌታ ኢየሱስ ክርስቶስ እኔ እልክላችኋለሁ ከእሱ ዘንድ ተቀብዬ። ሐዋርያት ስራ ይህ የምታዩትና የምትሰሙትን አሁን ተቀብሎ አፈሰሱ። Look፣ ይሄ በሙሉ የሚያሳየው ጌታ ኢየሱስ ክርስቶስ ልክ እንደ አብ ሁሉ ቅዱስ መንፈስ ቅዱስን እንደሚልክ ነው። አጽናኙ ማለት ነው። You see፣ አጽናኙ በጌታ ኢየሱስ ክርስቶስም ይላካል ይላል። ስለዚህ መሐመድ በኢየሱስ ይላካል ካሉ congra መሐመድ is ማነው ኢሳ is አላህ በእነሱ ራሱ criteria ማለት ነው። አይ ምዕራፍ 15 እና 16 አልቀበልም፣ ምዕራፍ 14 ላይ ያለችውን ያቺን ነው የምቀበለው ካለ ደግሞ well ያለ አውዱ ስታነበው በአውዱ መለስ ነው፣ መንፈስ ነው ሲጀመር አጽናኙ ተብሏል። ዓለም የማያየውና የማያውቀው ተብሏል። ዓለም የማያየውና የማያውቀው ነው እንዴ ያንተ ነቢይ? የማያየውና የማያውቀው ከሆነ ለምን ሰብከኛለህ? Okay well ይሄ ሁሉ አልፎ ግን ይሄ የጠቀስከው የኛውን ምዕራፍ 16ን አልቀበልም ብለህ 14 ላይ የጠቀስከው ወይ ደግሞ 15 ላይ የጠቀስከው ሐሳብ አለመበረዙ እንዴት አወቅ? መልስ የለም። አለመበረዙ እንዴት አወቅ? ይሄ ሁሉ ሙግት አልፎ ለመሐመድ ከመጽሐፍ ቅዱስ ውስጥ ምን ይፈለጋል? ትንቢት እና ridiculous። አለመበረዙን ማወቅ የምትችልበት ምንም አይነት መንገድ የለም። እሺ ዮሐንስ ወንጌል ኢንጅል ነው አይደለም? እሺ ተወውና ዕንባቆም ተውራት ነው አይደለም? Well እሺ ኢሳይያስ ተውራት ነው አይደለም? ዘዳግም ተውራት ነው አይደለም? ታዲያ ምንድን ናቸው? አይ ከተውራት ላይ ተቀነጫጭቦ የሆነ የሆነ ነገር ተቆራርጠው የተወሰዱ ናቸው እኮ። ተቆራርጠው ሲወሰዱ ከፍ ካለው ከዚህ ከቅዱሱ ከፋራን ተራራ ይመጣል የሚለውን እንዳልተበረዘ ማረጋገጫ ምንድን ነው? ምንም። Okay። ስለዚህ ትላንትና ሲደረጉ የነበሩ ነገሮች እነዚህ ናቸው። ማረጋገጫችሁ ምንድን ነው? ምንም ነገር ነው። ስለዚህ በዚህ ሁሉ ውስጥ የምንመለከተው ነገር ምንድን ነው? በምንም አይነት step ላይ፣ በየትኛውም step ላይ፣ claim በሚያደርጉት በየትኛውም step ላይ መሐመድን ከመጽሐፍ ቅዱስ ማምጣት አይችሉም። ኢንጅልና ዘቡር or ኢንጅልና ምንድን ነው ተውራት ምናምን ከሚባሉ ሰነዶች ላይ ማምጣት አይችሉም። የሉም ራሱ ሰነዶቹ። Logically fallacious ነው፣ historically fallacious ነው፣ theologically fallacious ነው፣ contextually fallacious ነው። Everything is fallacious። So ምንድን ነው መጨረሻ ላይ የሚተርፈን ነገር? ባዶ claim ሆኖ ያርፋል ማለት ነው። So በዚህ ደግሞ አንደኛ ቁርአን claim ያደረገው ነገር ማስረጃ ስለሌለው መሐመድ አለመጠቀሱ ብቻ ሳይሆን መሐመድ ተጠቅሷል ብሎ የተናገረው ቁርአን ራሱ ሐሰተኛ። So በጣም ብዙ ጣጣ ይዞ የሚመጣ claim ነው የወሰዱት። ባላረጋገጡት ነገር false claim፣ በጣም የሆነ በጣም ትልቅ የሆነ claim ም መውሰድ ምን ያህል አደገኛ እንደሆነ እንግዲህ ከነዚህ ሰዎች እንማራለን ብዬ አስባለሁ። ካሉ ይምጡና እንግዲህ ያስረዱን። እስከዛ ድረስ የምትጨምረው ነገር ካለ ዳኒ ወደ አንተ ተመልሻለሁ።
ቃሌ thank you so much። ቢላል ግባ። ቢላል እውነት ለሁሉ ቢላል welcome። By the way ቢላል የኛ እውነት ለሁሉ የኦሮምኛ ዘርፍ መሪ ነው እና በተለይ ኦሮምኛ የምትችሉ ሰዎች፣ በኦሮምኛ እስልምና ላይ መስራት የምትፈልጉ ሰዎች follow በሉት። በጣም በእውቀት rich የሆነ ልጅ ነው። Follow በሉት ቢላልን። ቢላል ሰላም ትለናለህ?
እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አይ ቆይ አንዴ እመለሳለሁ። 2 ደቂቃ ጠብቁኝ።
አይ እንዲሁ ሰላም እንድትለን ነው፣ ችግር የለውም። So ቃሌ እንግዲህ አንዳንድ ሀሳቦችን አንስተሃል። ትክክል ነው። ሙስሊም ወገኖቻችን ምንድን ነው በሁለት ጉድጓድ እንዳላት አይጥ አይነት ጨዋታ ነው የሚጫወቱት። ምን ማለት ነው? አንደኛው ሀሳብ fail የሚያደርግ ከሆነ በሌላ ሀሳብ ይመጡባቸዋል። ሙሐመድ በመጽሐፍ ቅዱስ ውስጥ ተተንብየዋል ወይ? አዎ ተተንብየዋል ነው መልሳቸው። እሺ የት አለ? ከአውድ ውጭ የሆኑ ጥቅሶችን ያሳዩአችኋል። ጥቅሶቹ ከአውድ ውጭ እንደሆነ ስትነግሯቸው ምንድን ነው የሚሏችሁ? አይ ሌላው part ተበርዟል ይሏቸዋል። ተመልከቱ፣ the same textual history ያላቸውን የመጽሐፍ ቅዱስ ክፍሎች even በአንድ አረፍተ ነገር ውስጥ ያሉ ሊሆኑ ይችላሉ። ይሄኛው ተበርዟል፣ ይሄኛው ነው ትክክል ይሏቸዋል። ለምሳሌ ጌታችን ኢየሱስ ክርስቶስ እኔም አብን እለምናለሁ ብሎ የተናገረውን ክፍል ይወስዱና okay እኔም አብን እለምናለሁ፣ እኔም እለምናለሁ የሚሉ ቃላት ልክ ናቸው። አብ የሚለው ግን ያው በእነሱ እምነት አምላክ አባት ተብሎ ስለማይጠራ ይሄኛው ስህተት ነው ይሏቸዋል። ይሄኛው ስህተት ነው ይሏቸዋል። ከዛ እሱም ለዘላለም ከእናንተ ጋር የሚኖር አጽናኝ ይልክላችኋል፣ አጽናኝ ይልክላችኋል የሚለውን ይቀበላሉ። ወደ ላይ እዛው እዛው ላይ ከፍ ብላችሁ ደግሞ ጌታችን ኢየሱስ ክርስቶስ ማንኛውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሎ የተናገረውን አይቀበሉም። በጣም የሚገርሙ እኮ ናቸው። በአንድ text ውስጥ፣ በአንድ ምንባብ ውስጥ the same textual history ያላቸውን የመጽሐፍ ቅዱስ ክፍሎች ይሄኛው ተበርዟል፣ ይሄኛው ልክ ነው ብለው ይከፋፍሉላቸዋል። ምንድን ነው ማስረጃችሁ ብላችሁ ብትጠይቋቸው ምንም ማስረጃ የለም። Just በጨበጣ የሚወራ ነገር ነው። በጨበጣ የሚወራ ነገር ነው። ምንም ማስረጃ የላቸውም። ይሄኛው text መበረዙንና ይሄኛው ልክ መሆኑን በምን ማስረጃ ነው የምታረጋግጠው ብላችሁ ብትጠይቋቸው ምላሽ የላቸውም። በቃ እነሱ ያሉት ነገር ሁሉ እውነት ይሆናል ማለት ነው። እንደዚህ ነው። Authority ው እነሱ ራሳቸው ናቸው። ስለዚህ እንደዚህ ነው እንግዲህ ይሄ ሃይማኖት እንዴት ይባላል ወገኖቼ? ደግሞ ስለ logic የሚያወሩት እነሱ ናቸው። ስለ ማስረጃ የሚያወሩት እነሱ ናቸው። አይምሮን ስለመጠቀም የሚያወሩት እነሱ ናቸው። በጣም የሚገርም ነገር እኮ ነው። ግን የሚያወሩት ነገር አይምሮ ካለው ሰው የሚጠበቅ አይነት ንግግር አይደለም። I mean ሙስሊም ወገኖቼን ለማሳነስ አይደለም፣ ግን በተለይ ሰባኪዎቻቸው አይምሮን ስለመጠቀም፣ rational ስለመሆን፣ logical ስለመሆን፣ በጥልቀት ስለማሰብ፣ በማስረጃ ስለመናገር ይናገራሉ። እነዚህ ሁሉ ግን lip service ናቸው። መጽሐፍ ቅዱስ ጋር ሲመጡ አይምሯቸውን ይቆልፋሉ። ስለዚህ በደፈናው claim ያደርጋሉ። ነቢያችን ተተንብየዋል። የት ጋር? እዚህ ጋር። እሺ ክፍሉን በአውድ እናንብብ። አይ እቺ ክፍል ብቻ ናት ያልተበረዘችው፣ ሌላው ተበርዟል። The same textual history ን ያላቸው ክፍሎቹ በምን ማስረጃ ነው እንደዚህ የምትሉት? ምንም ማስረጃ የለም። ስለዚህ ይሄ ትክክል ሊሆን አይችልም። Guys፣ የሚወያይ ሙስሊም ካለ መድረኩ ክፍት ነው። እስቲ ለሙስሊሞች እድል እንስጥ ብለን እንጂ ብዙ የምንላቸው ነገሮች አሉ። በቀጥታ እነሱም ያነሷቸውን argument ኦች ስለምናውቅ መልስ መስጠት እንችላለን። ግን በውይይት መልኩ ቢሆን ለሁላችንም መማሪያ ስለሚሆን ነው። እና ሙስሊም ወገኖች ግቡና የቱ ጋ ነው የእናንተ ነቢይ በመጽሐፍ ቅዱስ ውስጥ የተተነበየው አሳዩ። መጽሐፉ አለ፣ በእጃችን ነው። ሁሉም ሰው ማንበብ በሚችል ቋንቋ፣ በሚያግባባን ቋንቋ ተተርጉሞልን በእጃችን ላይ አለ። ግቡና እንነጋገር። ኡስማኖ ትላንትና ትንሽ ደክሞኝ ስለነበር ነው፣ sorry። ጥሩ treat እንዳደረግኩ አልተሰማኝም። ቅድም የላኩልህ ለዛ ነው ኡስማንዬ። የምትችል ከሆነ ላክ። ይቅርታ በጣም ረጅም ሰዓት ቆይተን ነበረና አንተ ስትገባ ትንሽ እንትን ደካክሞኝ ነበረ። በጥሩ መንፈስ አላስተናገድኩም። Sorry በጣም። የምትገባ ከሆነ ግባ። So የሚወያይ ሰው ካለ ይግባና እንወያይ። Otherwise ቃል ምናልባት ይሄኛው ጥቅስ ጌታችን ኢየሱስ ክርስቶስ ስለ አጽናኙ የተናገረው እኔ እንድሄድ ይሻላችኋል የሚለው፣ እኔ ብሄድ ግን አጽናኙ ወደ እናንተ አይመጣም የሚለውን፣ እኔ ባልሄድ ግን አጽናኙ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን እልክላችኋለሁ የሚለውን ወደኋላ ይሄዱና እኔም አብን እለምናለሁ ከሚለው ጋር ያያይዛሉ። እና አንዳንዶቹ ለማጋጨት ነው የሚሞክሩት ሀሳቡን። እዛ ጋር እለምናለሁ ብሎ እዚህ ጋር ደግሞ እልክላችኋለሁ የሚል ከሆነ contradiction ነው። ስለዚህ ሌላኛው ስህተት ነው የሚል አይነት ምላሽ ይሰጣሉና አንዱ ሙስሊም ወገናችን እንደዛ የሚል ምላሽ ሰጥቶናል ትላንትና። በአንድ ሙስሊም ጽሁፍ ላይ ደግሞ በጣም fantastic የሆነ የማስታረቅ ዘዴ አይቻለሁ። እልክላችኋለሁ ማለቱ ያው የጸሎቱ ውጤት ስለሆነ ነው እንደዛ ብሎ የተናገረው የሚል ነገር ጽፎ አይቻለሁ። እና እስቲ በዚህ ላይ ምን ትላለህ?
እሺ ድምጼ ይሰማል አይደል? በደንብ?
Yeah፣ በደንብ ይሰማል።
እሺ መጽሐፍ ቅዱስ ላውጣ እንዴና well ዮሐንስ ወንጌልን ቴዎሎጂ አለመረዳት ነው። ጥቅስ ቆርጦ ሁሌ ሲነበብ ይሄ ነው ችግሩ። So ጥቅስ በደንብ መነበብ እስከ ሙሉ አውዱ መነበብ አለበት። አንደኛ፣ ሁለተኛ በጸሐፊው አእምሮ ውስጥ ያለው ምንድን ነው የሚለውን ነገር ማሳየት አለበት ሰውየው የሆነ ነገር ከማለቱ በፊት ማለት ነው። በመጀመሪያ ደረጃ ስለ መንፈስ ቅዱስ የተነገረውን ነገር እንትን የምናደርገው፣ ስለ መንፈስ ቅዱስ የተነገረውን ነገር የምንመለከተው ዮሐንስ ወንጌል ምዕራፍ 14፣ 15፣ 16። ሌላው ደግሞ ጌታ ኢየሱስ ክርስቶስ በበዓል በእንትን ላይ ሰዎች ሲሰበሰቡ ቦታ ላይ የጮኸው በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ተናገረ። ይህም በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ቅዱስ የሚናገር ነው ይላል። ስለዚህ ጉዳዩ ኢየሱስ ክርስቶስ አብን የመለመኑ ጉዳይ፣ ኢየሱስ ክርስቶስ መንፈስ ቅዱስን ራሱ የመላኩ ጉዳይ ምናምን በሙሉ ከአንድ ነገር ጋር ተሳስሮ የቀረበ ነው። እሱም ምንድን ነው? በክርስቶስ የሚያምኑ ናቸው ቅዱሱን መንፈስ የሚቀበሉት። Okay። ስለዚህ ጌታ ኢየሱስ ክርስቶስ ለምኖ ነው፣ ኢየሱስ ልኮት ነው ምናምን ከሚለው ነገር በፊት አሳሪውን ነገር ማወቅ አለብን። በክርስቶስ ኢየሱስ የሚያምኑ እነሱ ናቸው የመንፈስ ቅዱስ ተስፋ ያላቸው። Okay፣ so ለዛ ነው የተስፋው ቃል ለእናንተና በሩቅ ላሉ ሁሉ ለልጆቻችሁም አይደለምን ብሎ ሐዋርያው ጴጥሮስ ሐዋርያ ሥራ ምዕራፍ 2 ላይ የሚናገረው ማለት ነው።
ስለዚህ ስለ መንፈስ ቅዱስ ስንነጋገር የምንነጋገረው ነገር በሙሉ በክርስቶስ በማመን የሚገኝ መንፈስ ነው፣ ወይ ደግሞ በክርስቶስ በማመን ከአብ ዘንድ የምንቀበለው መንፈስ ነው። በክርስቶስ ኢየሱስ በማመን ከወልድ የምንቀበለው መንፈስ ነው። So ይሄ የምታዩትን አሁን ተቀብሎ አፈሰሰው እስከሚለው ድረስ ሙሉ በሙሉ እንትኑ የሚናገረው context ኡ የሚነግረን ነገር መንፈስ ቅዱስ የሚሰጠው በክርስቶስ ኢየሱስ በማመን ነው። ስለዚህ በጣም unique የሆነ place አለው ወይ ደግሞ የተለየ ቦታ አለው ስለ መንፈስ ቅዱስ ሲናገር ዮሐንስ ማለት ነው። እሱም ምንድን ነው? መንፈስ ቅዱስ ማን ነው? ከአብና ከወልድ ጋር ምንድን ነው የሚለው ነገር እንዳለ ሆኖ የሚገኘው ግን በክርስቶስ ኢየሱስ በማመን ነው። ይሄ ራሱ ትልቅ አሳሪ ነገር ነው። Okay፣ በመሐመድ በማመን መንፈስ ቅዱስ አይገኝም። ራሱ ተወና በብሉይ ኪዳን ነቢያት በማመን ራሱ መንፈስ ቅዱስ አይሰጥም። በዮሐንስ በማመን ራሱ መንፈስ ቅዱስ አይሰጥም። የሚሰጠው በጌታ በኢየሱስ ክርስቶስ በማመን። ስለዚህ ጸልዮ ነው ምን ብሎ ነው ከሚለው ነገር በፊት በክርስቶስ በማመን ነው መንፈስ ቅዱስ የሚሰጠው የሚለው ነገር ዋና ጉዳይ ነው። ከዛ በኋላ ወደ ቀጥሎ ወዳሉት ነገሮች እንገባለን ማለት ነው። ይሄ ራሱ ኢየሱስን ልዩ ስለሚያደርገው ማለት ነው። So አሁን ቀጥሎ ኢየሱስን በዚህ ደረጃ ልዩ ካደረገውና መንፈስ ቅዱስ የሚሰጠው በክርስቶስ በማመን ከሆነ ጸልዬ የሚበል እንደዚሁም ደግሞ እኔ እልከዋለሁ የሚበል ሁለቱም አንድ አይነት weight አላቸው። ሁለቱም አንድ አይነት ክብደት አላቸው። እሱም ምንድን ነው? በክርስቶስ በኩል ካላለፍክ መንፈስ ቅዱስ ልታገኝ አትችልም። አለቀ። Okay፣ ይሄንን ይዘን ወደ ጥቅሶቹ እንሂድና በኋላ በደንብ ገጣጥመን እናያቸዋለን ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 14፣ 15፣ 16ን እያየን እንሂድ። በተለይ 15 እና 16 ላይ እናተኩራለን። 14 እንዲሁ በወፍ በረር ቃኘት አድርገን ነው ብቻ እናልፋለን ማለት ነው። Okay፣ ዮሐንስ ወንጌል ምዕራፍ 14 ላይ እንዲህ በማለት ይናገራል። እውነት እውነት እላችኋለሁ፣ ቁጥር 12 ማለት ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። Okay፣ ምንድን ነው እዚህ ጋር የሚያወራው ነገር? በእኔ የሚያምን እኔ የማደርገውን ስራ ያደርጋል ምናምን ካለ በኋላ ቀጥሎ ምን ይላል? እኔ ወደ አብ እሄዳለሁ፣ አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አለ እኔ አደርገዋለሁ አለ። Okay፣ አድራጊው ማን ነው? ኢየሱስ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። አድራጊው ማን ነው? ራሱ በስሙ የተለመነው ኢየሱስ ነው። ከዛ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ስለዚህ የመጀመሪያው text ሁሌ የሚጠቀሰው ይሄ አብን እለምንና ቀጥሎስ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። Okay፣ so በዚህ ስፍራ ላይ አንድ የምንመለከተው ነገር ቁጥር 14 እና 15ን ነጣጥለን ማየት የለብንም። በስሜ የምትለምኑትን ነገር ሁሉ እኔ አደርገዋለሁ ብሏል ኢየሱስ። ስለዚህ አድራጊ ማን ነው ሲባል ራሱ ኢየሱስ ነው። በስሙ አብ ይለመን እንጂ እሱ ግን ያደርጋል። Okay፣ እሱ እንዲያደርግ ደግሞ ወልድ ከአብ ዘንድ ተቀብሎ መንፈስ ቅዱስን እንዲያፈስ ወይ ደግሞ አብ ሌላ አጽናኝ መንፈስ ቅዱስን እንዲሰጥ ደግሞ ጌታ ኢየሱስ ክርስቶስ ለመነ ማለት ነው። እኔ አብን እለምናለሁ ሲል አሁን ሄጄ እዛ እለምናለሁ እያለ አይደለም። ምዕራፍ 17 ላይ ሙሉ ልመናውን እናገኛለን። ሙሉ ጸሎቱ ምዕራፍ 17 ላይ እናገኛለን። ኢየሱስ እየተናገረ ያለው ስለዛች event so አብን እለምናለሁ ያለው ከዛ ጋር በተያያዘ ነው እንላለን። ከዛ እንቀጥል። ከዛ ሌላ አጽናኝ ይሰጣችኋል አብ።
ሙስሊም ገብቷልና ቃሌ
Okay ወይ
በውይይት እንቀጥል።
Okay
ይችን ሀሳብ ትመለስበታለህ።
እሺ።
ዳኒ ሰላም ነው? ሰላም ብያለሁ።
ቡሃሪ እንዴት ነህ? ከቃሌ ጋር አውሩ እስኪ።
አስታወስከኝ ዳኒ?
ባለፈው ተወያይተናል መሰለኝ።
አይደለም፣ ባለፈው እኮ ተስማምተን የተለያየ ነው።
Okay።
ዝግጁ ነኝ ብለህ።
ከቃሌ ጋር አውሩ እስኪ አሁን።
አይ ዝግጁ ነህ? አሁን ዝግጁ ነህ?
ስለምን ነበረ?
ለውይይት ቁርአን ወይስ መጽሐፍ ቅዱስ በሚል የአላህ ቃል በሚለው ውይይት የፈለከው ቤት እመጣለሁ ብለኸኛል።
እሺ፣ በ co-host ነው ያልኩ። ሰው አግኝተሃል?
እ?
ሰው አገኘህ ወይ?
ሰው አግኝቻለሁ።
እሺ በቃ አናግረውና ከዚህ ከፕሮግራሙ በኋላ በውስጥ አናግረኝ፣ እናወራለን።
አዎ። ትመጣለህ?
እሺ ቡሃሪ እንዴት ነህ?
በቃ እሺ፣ አንተ አሳውቀኝ። ይኸው አናግሬሃለሁ፣ ሰላም ብያለሁ። Message አለ።
እሺ በዚህ ሀሳብ ላይ ማውራት ትፈልጋለህ ወይስ?
በየትኛው?
መሐመድ መጽሐፍ ቅዱስ ውስጥ ተተንብዮአል?
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ተተንብየዋል ብለን እናምናለን። ያንን መጽሐፍ ቅዱስ ግን አጥፍታችሁታል፣ ደልታችሁታል ለጥቅማችሁ ስትሉ ብለን እናምናለን። አራት ነጥብ። በዚህ ሀሳብ ላይ ደግሞ እኔ እና አይደለም አይደለም መጽሐፍ ቅዱስ
እሺ guys ቅድም ቆይ ቆይ እሺ ያው ቅድም ያወራነውን አሁን ልትመለከቱ ነው guys። እንግዲህ ቡሃሪ እስቲ መሐመድ በመጽሐፍ ቅዱስ ተተንብዮአል የሚል ማስረጃ ከቁርአን አሳየን ጀመረ።
ሱረቱ ሰፍ ክፈት።
እሺ ቀጥል ቀጥል።
ሱረቱ ሰፍ።
የሰልፍ ምዕራፍ እሺ።
ሱረቱ ሰፍ ክፈት። ሰፍ ሰፍ ኧረ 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 ተሰለፍ ያሰልፍ የአባቴ አምላክ ሰልፍ የሰልፍ ምዕራፍ አይደለም የሚለው ሱረቱ ሰፍ
ቀጥል። ሰፍ ተው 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 አትሳደብ።
አይደለም። እኔ ያላልኩትን አትበል። እኔ ያላልኩትን አትበል። በጸባይ ተወያይ።
እኮ ማረም ትችላለህ እንዴ?
እኔ ማስረጃ አይደል ያልከኝ?
የሰልፍ ምዕራፍ የለም እንዴ ሱራችሁ ላይ? ተረጋጋ እንዴ! ጭራሽ እርግማን ጥሩ አይደለም።
የስ አይደለም። እኔ ምልህን ብቻ ስማኝ። አሁን ማስረጃ አላልከኝም?
እሺ ቆይ በቃ እንደውም እሺ አውጣና አንብብልሽ።
ማስረጃ አላልከኝም?
ይኸው ማስረጃ እኮ ማስረጃ አቅርብ። ይኸው በቃ እሺ።
አያ ስንት ቡሃሬ?
እንደውም እኔ ዝም አልኩኝ።
አያ ስንት?
ሱረቱ
ሱረቱ ሶፍ አያ ስንት?
አያ 1 2 3 ስድስተኛው እስኪ ስድስተኛው አንቀጽ።
ስድስተኛው وإذ قال عيسى ابن مريم እንደዛ ብሎ ነው የሚጀምረው።
አይዋ ቀጥል።
يا بني إسرائيل إني رسول الله إليكم። አንተ እንድታስታውስ ብዬ ነው ጥቅሱን ይሄን የፈለግከው።
አዎ ትክክል ትክክል። አዎ።
እሺ። የመርየም ልጅ ኢሳም የእስራኤል ልጆች ሆይ እኔ ከተውራት በፊት ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነ የማበስር ሲሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ። በግልጽ ተአምራቶች በመጣቸውም ጊዜ ይህ ግልጽ ድግምት ነው አሉ። ይሄ ነው።
በቃ አሁን ነው ይኸውልህ፣ ቃሌ አንዴ መጽሐፍ
ዳኒ ዳኒ ቆይ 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 ተረጋጋ እንዴ።
ቆይ ቆይ እስኪ አንዴ ቡሃሪ።
ስማኝ፣ ይኸውልህ እኔ ይኸውልህ በሙስሊም
ቡሃሪ አንዴ አንዴ ተረጋጋ እንዴ። ምንድን ነው? ረጋ በል። ቆይ አንዴ ከሱ ጋር
በሙስሊም ሐዲስ አንዴ አይደለም እኔ ልወያይ እኮ አይደለም ና ልንገርህ፣ አቅሙን ያወቀ አላህ ይዘንለት ይባላል።
ከእሱ ጋር እናውራ እንዴ። ከዛ በኋላ እድል እንሰጥሃለን።
እኔ አቅምን አውቃለሁ።
ረጋ በል እንዴ።
የንጽጽር እውቀት የለኝም። ዳኒን ፈልጌ ነው የገባሁት።
ተረጋጋ። ቆይ እንዴ።
በቃ የንጽጽር እውቀት የለኝም።
ረጋ በል፣ ቀስ በል እንዴ።
ቡሃሪ ቆይ እስኪ አንዴ አንድ ሰከንድ።
አማርኛው ኧረ አንዴ ተረጋጋ።
አልገባውም ሀሳቤ ዳኒ
ረጋ በል ዳኒ።
ቡሃሪ አንዴ አንዴ እባክህ ቡሃሪ አንዴ ቆይ፣ ከአንተ ጋር የተያያዘ ጉዳይ አይደለም፣
ዳኒ አንዴ ሰበ
ያ እሺ
ሌላ ነገር ሊያወራ የሚፈልገው ነው።
60 ሱራ 61 ሱራ 61 አይደል ያነበብክልን?
ያው
አዎ ሱረቱ ሶፍ።
አዎ አማርኛው ምንድን ነው? የምን ምዕራፍ ነው የሚለው?
አማርኛው አማርኛው እዚህ ላይ አልተጻፈም።
የሰልፍ ምዕራፍ ነው የሚለው አማርኛው እና ቅድም ደስ አላለው የሰልፍ ምዕራፍ ስለው ምን ሆኖ ነው ደግሞ ወጣሽ?
Okay yeah right።
እሺ የምስጢር ቁጥር ከሌለው ለምንድን ነው ያነበበልን? የሰልፍ ምዕራፍ ብሎ ደበረው።
ይገርማል በጣም። እስኪ ቆይ ሌላ ሰው ሌላ ሰው ሰሊም ሳሊም ሳሊም
ይኸው ገብቷል። አረብኛው ሳሊም ነው የሚለው።
ሳሊም ነው ስሙ።
Okay ሳሊም አለ።
ቆይ አውርጄው መልሼ ላስገባው። ኔትወርክ ከሆነም
አዎ፣ ዝም ብሎ load እያደረገ ነው።
ሌሎች ካላችሁ ግቡ፣ ካልሆነ እኔ ማብራራት እቀጥላለሁ። እስቲ እንደገና ይኸው ልኬልሃለሁ። እንደገና ግባ።
ይቅርታ ቃልዬ፣ ሰላም ብያለሁ። ቃሌ እንዴት ነህ?
ጉዳይ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ? ሁሉ ሰላም ነው አይደል?
አለን አለን። ምንድን ነው?
እንትን ላይ እስቲ ኢሳያስ ላይ ማንበብ አይችልም የሚለውን አንድ ጥቅስ እንትን ይላሉ እና እሱ ላይ እስቲ ሂድበት። አንዱ የሚጠቅሱት እሱን ስለሆነ ማለት ነው።
ቀስ እያልን እንሄድበታለን። አብሽር።
ስለ ጰራቅሊጦስ እንጨርስና ወደዛ እንሄዳለን።
ያ እሱ ላይ እንጨርስና ሰው ወደ መጣውበት ስመለስ አስቀድሞ ምዕራፍ 14 ከቁጥር 12 ጀምሮ የሚለው በእኔ የሚያምን ብሎ ነው የሚጀምረው። ከዛ በኋላ ደግሞ በስሜ የምትለምኑትን ሁሉ አደርገዋለሁ ይላል። ከዛ በኋላ እሱ ራሱ ደግሞ እንደሚለምን ይናገርና ያ ልመና ምዕራፍ 17 ላይ ሙሉን እናየዋለን እያልኳችሁ ነው። ጌታ ኢየሱስ ክርስቶስ የት ጸለየ ሲባል ወደ መስቀል ሊሄድ ባለባት በዛች እንትን ውስጥ በዛች moment ላይ ነው የጸለየው። ምዕራፍ 17 ላይ ረጅሙን ጸሎት እናገኘዋለን ማለት ነው። So ከዛ ቀጥሎ ሌላ አጽናኝ ይሰጣችኋል እና በእሱ ልመና የሚመጣው አጽናኝ ማን እንደሆነ ይናገራል። ዓለም ሊቀበለው የማይቻለው ለምን? የማያየውና የማያውቀው ስለሆነ። ስለዚህ ያ የእውነት መንፈስ ነው፣ ኒውማቶስ መንፈስ። ስለዚህ መንፈስ ነው ብሎ ይናገራል ማለት ነው። So የመጀመሪያው ነገር እሱ። ከዛ በኋላ በውስጣችሁ ስለሚሆን ግን እናንተ ታውቃላችሁ። እናንተ የምታውቁት በውስጣችሁ ስለሚሆን ነው ማለት ያንን experiential ነገር ይናገራል። ስለዚህ ይሄንን ትመለከታላችሁ ማለት ነው። ከዛ ቀጥሎ ግን በተለይ ቀጥሎ የመጣው ሀሳብ እልክላችኋለሁ የሚል ስለሆነ እሷን ነው እንትን ማድረግ የማይፈልጉት፣ እሷን ነው ማንበብ የማይፈልጓትና መስማት የማይፈልጓት ጥቅስ እሷ ነች። ምዕራፍ 15 ላይ ያለችው ማለት ነው። ከምዕራፍ 15 በፊት ግን መሀል ላይ ሊያያይዝ የሚችል አንድ ነገር ልንገራችሁ። እሱ ምንድን ነው? በተለይ እኔ ድጋሚ ወደ እናንተ እመጣለሁ የሚለው ሀሳብ ላይ ቁጥር 21 ላይ ማለት ነው። ምዕራፍ 14 ቁጥር 21 ትእዛዜ በእርሱ ዘንድ ያለችኝ የሚጠብቃት የሚወደኝ እርሱ ነው ይልና የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። የአስቆሮቱ ይሁዳ ያይደለ ይሁዳ ለዓለም ራስህን ሳትገልጥ ለእኛ የምትገልጠው እንዴት ነው አለ ይልና ከዛ እኔና አባቴ እንመጣለን በእሱም ዘንድ መኖሪያ እናደርጋለን። ለምን? አባቴ ስለሚወደው ብሎ ይናገራል ማለት ነው። ስለዚህ ይሄ በሙሉ የሚያሳየን ነገር ምንድነው? ጌታ ኢየሱስ ክርስቶስ or ደግሞ ወልድና አብ equivocally እንደተነገሩ ነው። Okay። ስለዚህ አብም ወልድም equivocally ወደኛ ይመጣሉ። ከእንትና ጋር እንመጣለን፣ ከእንትና ከሚባለው መልአክ ጋር ምናምን አላለም። ራሱ አብና ወልድን እንደ አምላክ ነው ያስቀመጠው። ስለዚህ እኔና አብ እንመጣለን፣ መኖሪያችንን በእርሱ ዘንድ እናደርጋለን። ይሄ የ eternal dwelling ጉዳይ ስለሆነ በቀጥታ ኢየሱስ ክርስቶስ ከአብ ጋር equivocally እንደተነገረለት ይናገራል ማለት ነው። ስለዚህ አብ ያደረገው ነገር፣ አብ አደረገው የምንለው ነገር at the same time ወልድ ያደረገው ነው ማለት ነው። Even እኔ አብን እለምናለሁ ብሎ በስጋ እንደመምጣቱ ራሱን ባዶ እንደማድረጉ ወደ አብ ስለ መንፈስ ቅዱስ ቢለምን እንኳን አብ መንፈሱን ሰጠን ማለት ወልድም መንፈስ ቅዱስን ሰጠን ማለት ለምን ሲባል ከአብና ወልድ ከአማኞች ጋር የሚኖሩት አኗኗር equivocal የሆነ አኗኗር ስለሆነ፣ so ይሄ በጣም technical ስለሆነ እንለፈውና contextual የሆነውን ነገር እንመልከተው። ቀጥሎ የምታገኙት ቁጥር 10 ምዕራፍ 15 ላይ ያለውን ሀሳብ ነው። ምዕራፍ 15 ላይ እንዲህ በማለት ይናገራል። ወደ መጨረሻ ላይ ስትመለከቱ ቁጥር 25 ላይ ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል በማለት ይናገራል። ስለዚህ ማን ነው ይሄ መንፈስ በማን ነው የሚላከው ሲባል እዚህ ጋር ደግሞ ከአብ ዘንድ የምልክላችሁ፣ አሁን ለምኗል አልለምንም ሳይሆን አብ መንፈስ ቅዱስን እንደሚልክ ልክ እንደዛው ወልድም መንፈስ ቅዱስን ይልካል። Functionally ለምኗል። አሁን ስለ መንፈስ ቅዱስ ለምኗል። እኛ እንድንድን ለዘላለም እንድንኖር enabled እንድንሆን የሚያደርገን መንፈስ አብ እንዲሰጠን ለምኗል። Functionally at the same time ደግሞ ontologically ወይ ደግሞ ከአብ ጋር አንድ ባህሪ እንደመሆኑ ደግሞ እሱም ይልኳል። አብ ልኮታል ስንል እርሱም ልኮታል ማለታችን። እሺ፣ ምዕራፍ 15 ላይ የሚነግረን ነገር እሱ ነው። So ከአብ ዘንድ የምልክላችሁ አጽናኝ፣ ቅድም አብ ይልክላችኋል ነበር ያለ፣ አሁን ደግሞ እኔ እልክላችኋለሁ ግን ከአብ ዘንድ እልክላችኋለሁ ብሎ ይናገራል። ስለዚህ አሁንም በዚህም ስፍራ ላይ የምንመለከተው ነገር አብና ወልድ equivocally የሚነገርላቸው መንፈስ ቅዱስን በመላክ ጉዳይ ላይ equivocally የሚነገርላቸው የመሆናቸውን ጉዳይ ነው። Okay፣ ይህንን ይዘን ደግሞ ከዛ በኋላ ደግሞ እንውረድ።
ምዕራፍ 14 ላይ እኔ እለምናለሁ አብ መንፈስ ቅዱስን ይሰጣችኋል ብሏል። ምዕራፍ 15 ላይ፣ ምዕራፍ 16 ላይ፣ ምዕራፍ 15 ላይ ደግሞ እኔ የምልክላችሁ እሱ በመጣ ጊዜ በማለት ተናግሯል። ምዕራፍ 14 መሀል ላይ ደግሞ እኔና አብ እንመጣለን ብሎ equivocally ተናግሯል። የሚናገረውን ነገር በሙሉ የሚናገረው equivocal በሆነ መንገድ ነው። ራሱን ከአባቱ ጋር እኩል ባደረገ መንገድ። ይለምናል የተባለው ስለምንድን ነው ሲባል ሰው ሆኖ እንደመምጣቱ፣ በስጋ እንደመምጣቱ ግን ራሱን ዝቅ አድርጎ ራሱን ባዶ አድርጎ ግን ይሄ መንፈስ ቅዱስ በአማኞች ሕይወት ውስጥ ስራ እንዲሰራ ለዘላለም ከእነሱ ጋር እንዲኖር አብን ይለምናል። አብን መለመኑ መንፈስ ቅዱስን አይሰጥም አያስብልም ማለት ነው። ለምን ሲባል አብን ለምኖ መንፈስ ቅዱስን አብ እንደሚሰጠን እንደዛው ከአብ ዘንድ መንፈስ ቅዱስን የመላክም ደግሞ capacity ነው ወልድ። ምዕራፍ 15 ላይ የምናየው እሱ። ከዛ ምዕራፍ 16 ላይ ስትመጡ እንደዚህ ይላቸዋል፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። እንደውም ሁለተኛ ጊዜ ደገመው፣ እኔ ሄጄ አለ እሱን እልክላችኋለሁ። አሁንም የኢየሱስ ክርስቶስ ጸሎት ምዕራፍ 17 ላይ በተለይ ያለው ያ ጸሎት የኢየሱስ ክርስቶስ ጸሎት ሳይረሳ፣ አሁንም ግን ኢየሱስ ክርስቶስ በክብር ካረገ በኋላ ከአብ እኩል በሆነው በዛው state መንፈስ ቅዱስን የመላክ capacity አለ። አሁንም ይሄንን ነው የሚነግረን፣ እኔ ሄጄ አጽናኙን እልክላችኋለሁ። ከዛ በኋላ ምን ይላል? እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህ በኋላ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። ወደ አብ ከሄደ በኋላ ይለምናል የሚል ነገር የለውም። ነገር ግን ገና ከማረጉ በፊት ወደ መስቀል ከመሄዱም በፊት የሚጸልየው ጸሎት ግን የመንፈስ ቅዱስን enablement በህይወታችን እውን ያደርገዋል። So ያ ጸሎት ራሱ መንፈስ ቅዱስን የመላክ act ነው። ነገር ግን ኢየሱስ ክርስቶስ በክብር ካረገ በኋላ ግን መንፈስ ቅዱስን ከአብ እኩል የመላክ capacity አለው። የአንድ ባህሪ ጉዳይ ስለሆነ፣ የመለኮታዊ ባህሪ ጉዳይ ስለሆነ። Okay። ከዛ በኋላ እኔ ካረኩኝ፣ እኔ ከሄድኩኝ በኋላ የምልከው መንፈስ ቅዱስ ይመጣና ስለ ዓለምን እንትን ያደርጋል ይላል። ከዛ ቀጥሎ ያ የእውነት መንፈስ ሲመጣ ይላቸዋል። Look፣ ወደ እውነት ሁሉ ይመራቸዋል። የሚሰማውን ይናገራል እንጂ ከራሱ አይነግርም፣ የሚመጣውንም ይነግራቸዋል። እርሱ ያከብረኛልና ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የእኔ ነው። ይሄ ነው የሚያስረው ነገር፣ እዚህ ጋር ነው የሚያስረው point ያለው። ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል። እኔን እየሰማ ይነግራችኋል። የሚሰማውን ብቻ ነው የሚናገረው። ከእኔ የሚሰማው ነገር ደግሞ ያው የአብ ነገር ነው። You see፣ የመላክ ጉዳይ በቀጥታ መንፈስ ቅዱስ mission ይዞ ወደ ቤተ ክርስቲያን እንደሚመጣ፣ ወደ አማኞች እንደሚመጣ የሚያሳየው ያ mission ደግሞ ከአብም ከወልድም የሰማው፣ which means ከወልድ የሰማው ነገር at the same time ከአብ የሰማው ነገር፣ ከወልድ ስለሰማ አብን በወልድ ልክ ያወርዳል ወይ ደግሞ ወልድ ዝቅ ብሎ እያለ አብ ወርዶ በቃ እንትን ያደርጋል አይነት ሀሳብ አለ። ታዲያ ምንድን ነው? አባትም ልጅም አንድ መለኮታዊ ባህሪ ስላላቸው መንፈስ ቅዱስም ከዛ መለኮታዊ ባህሪ የተነሳ ከአብና ከወልድ ያለውን ወስዶ የመናገር capacity ያለው ስለሆነ ከዚህ የተነሳ ደግሞ በአማኞች ሕይወት ውስጥ የመንፈስ ቅዱስ ስራ fulfilled ስለሚሆን የተነገረ ነገር እንደሆነ እናያለን። So መጨረሻው የሚነግረን እሱ ነው። ያከብረኛል፣ ለእኔ ያለውን ወስዶ ይነግራቸዋል፣ እልክላችኋለሁ፣ እንትን አደርጋለሁ ምናምን የሚለው ሀሳብ በሙሉ ይሄን የሚያሳየው ምን ማለት ነው? ከአብና ከወልድ የሰማውን ነገር መጥቶ ይናገራል። የሚሰማውን ነገር ከአብ ብቻ አይሰማም። አይ አንተ ዝቅ ያልክ ነው ብሎ ከወልድ አልሰማም ማለት ለምን ሲባል የወልድ የሆነው ነገር ሁሉ የአብ ነው። ከአብ የሰማው ነገር ሁሉ ከወልድ ሰማው ማለት፣ ከወልድ የሰማው ነገር ሁሉ ከአብ ሰማው ማለት ነው። አብም ወልድም መንፈስ ቅዱስን የመላክ capacity አላቸው ስንል ያን ነው። ከአንድ መለኮታዊ ባህሪ የተነሳ አብም ወልድም መንፈስ ቅዱስን ይልካሉ። አይ ቅድም እኮ ጸልዬ አብ ይልካል ብሏል። አዎ፣ አብ ላከ ማለት ወልድ ላከ ማለት ነው። ለምን? ከአብ የሰማው ነገር ከወልድ የሰማው ነገር ያው ነገር ስለሆነ ማለት ነው። አብና ወልድ okay equivocally እንደሚመጡና ከኛ ጋር እንደሚኖሩ እንደዛ አብና ወልድ equivocally መንፈስ ቅዱስን ይልካሉ። ኢየሱስ ለምን ጸለየ ሲባል ራሱን ባዶ አድርጎ ከመምጣቱ፣ ሰው ራሱን ባዶ አድርጎ ከመምጣቱ የተነሳ ያ enablement በሰዎች ህይወት ውስጥ real እንዲሆን ጸልዋል። መጸለዩን ሳንክድ at the same time ደግሞ አብና ወልድ okay አብ ላከ ማለት ወልድ ላከ ማለት መሆኑን፣ ከአብ የተሰማ ማለት ከወልድ ተሰማ ማለት መሆኑን መጽሐፉ በጣም ግልጽ በሆነ መንገድ ይነግራል። ስለዚህ ዮሐንስ እያለን ያለው እንዲህ ነው። አብና ወልድ አንድ ባህሪ ናቸው። ወልድ የሚለየው personally ይለያል። አብ ከወልድ በ person ይለያል። ወልድ ከአብ በ person ይለያል። መንፈስ ቅዱስ ከሁለቱ በ person ይለያል። ነገር ግን አንድ መለኮታዊ ባህሪ ናቸው። ስለዚህ ወልድ በተለየ አካሉ ሰው ሆኖ መጥቶ okay በተለየ አካሉ ወልድ ሰው ሆኖ መጥቶ የሰብአዊ ባህሪን ጨምሮ መጥቶ ራሱን ባዶ አድርጎ ስለ መንፈስ ቅዱስ enablement ለምኗል። ስለዚህ አብ መንፈሱን ከዛ ጸሎት የተነሳ ልኳል። አብ መንፈሱን ላከ ሲባል አብ አስይዞ መንፈሱን የላከው ያ ተልእኮ የወልድም ተልእኮ ነው። መንፈስ ቅዱስ ከአብ የሰማው ነገር ሁሉ ከወልድም ጭምር የሰማው፣ ከወልድ የሰማው ከአብም የሰማው። ስለዚህ ያ equivocal የሚያሳየን አብም ወልድም የመንፈስ ቅዱስ ላኪዎች ናቸው። ስለዚህ ጸልዬ አብ ይወስድ ይልከዋል ምናምን የሚለው ሀሳብ ምንም የሚያመጣው ለውጥ አይኖርም እዚህ ውስጥ ማለት ነው። So በዚህ መንገድ ልንፈታውና ልንተረጉመው የምንችለው ክፍል ነው። ዳኒ የምትጨምረው ነገር ካለ እዚህ ላይ ጨምር።
እሺ ቃሌ፣ wonderful, thank you so much። ግሩም ማብራሪያ ነበረ። ግን ደግሞ የግሪኩንም ቃል ማየት ያስፈልጋል። ያው አንተ የግሪክ መምህርም ስለሆንክ maybe በዛ ደረጃም ልታስረዳን ትችላለህ። ምክንያቱም ጸሎት የሚለውን ቃል የሚገልጹ ብዙ ቃላት አሉ በአዲስ ኪዳን። ግን እዚህ ቦታ ላይ የተጠቀሰው ኤሮቴሶ የሚለው ቃል በአዲስ ኪዳን ውስጥ በጣም rare በሆነ ሁኔታ ነው ጸሎትን ለማመልከት የገባው። ኤሮታው ይሄ እዚህ ጋር እንትኑ ኤሮቴሶ ነው የሚለው grammatical አገባቡ፣ መነሻው ግን ኤሮታው። ይሄኛው ቃል በጣም rare ነው እና በመሰረታዊነት መተርጎም ያለበት መጠየቅ በሚል ነው፣ መጠየቅ በሚል ነው እንጂ መለመን በሚል አይደለም። ለዚያ ነው በጣም በርካታ የመጽሐፍ ቅዱስ ትርጉሞች፣ አሁን እዚህ ፊት ለፊቴ ወደ 20 30 የሚሆኑ ትርጉሞች አሉ እና እንዳለ ሁሉም ask ብለው ነው የተረጎሙት። Pray ብለው የተረጎሙ በጣም ጥቂት ናቸው። የቃሉ መሰረታዊ ትርጉሙ መጠየቅ የሚል እንጂ መለመን የሚል አይደለም። እና መለመን ተብሎም ቢተረጎም ምንም ችግር የለውም ቃሌ ባብራራልን መሰረት። ምክንያቱም ጌታችን ኢየሱስ ክርስቶስ ሊቀ ካህናዊ ጸሎት አድርጓል። ይሄ ማለት ከአብ ያንሳል ማለት አይደለም፣ በሰውነቱ ያደረገው ነገር ነው። ነገር ግን ደግሞ በመለኮታዊ ባህሪው ከአብ ጋር የተካከለ ስለሆነ መለኮት የሆነውን የእግዚአብሔርን መንፈስ መላክ የሚችል ካለ መላክ የሚችለው መለኮት የሆነ አካል ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን እልክላችኋለሁ አለ። ይህ አምላክነቱንም ጭምር የሚያሳይ ነው። ስለዚህ ጌታ ኢየሱስ ሰው ብቻ አይደለም አምላክም ነው ማለት ነው። So መንፈስ ቅዱስ ከአብ ነው የሚሰጠው። በማን በኩል? በጌታችን በኢየሱስ ክርስቶስ በኩል። መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስ ሰጪ መሆኑን በብዙ ጥቅሶች ላይ ይናገራል። ለምሳሌ ማርቆስ ምዕራፍ 1 ቁጥር 6 ጀምሮ እንደዚህ ይላል። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማር ይበላ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በኋላዬ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። በመንፈስ ቅዱስ ማጥመቅ የሚችል አንድና አንድ ነው፣ እርሱም የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። ሐዋርያት ሥራ 2:33 ላይ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስ ቅዱስንም የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትና የምትሰሙትን አፈሰሰው፣ ስጦታውን ሰጠን እያለ ነው ሐዋርያው ቅዱስ ጴጥሮስ። የተስፋውን ቃል የመንፈስ ቅዱስን የተስፋ ቃል ከማን ተቀብሎ? ከአብ። ስለዚህ መንፈስ ቅዱስ ከአብ ይወጣል። በማን በኩል ነው የሚሰጠው? በልጁ በኢየሱስ ክርስቶስ በኩል ነው የሚሰጠው። ስለዚህ በዚህ sense አብም ወልድም የመንፈስ ቅዱስ ሰጪዎች ናቸው ማለት ነው። ሌላ የዮሐንስ ወንጌል ምዕራፍ 4 ከቁጥር 13 ጀምሮ እንደዚህ ይላል። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ስለዚህ ጌታችን ኢየሱስ ክርስቶስ እኔ የምሰጠው ውሃ ብሎ ሲል ማንን እያለ ነው? መንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ ሰጪ ነው። ምዕራፍ 20 ከቁጥር 21 ጀምሮ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አለ። ይህም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቅር ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል በማለት symbolic በሆነ መንገድ የመንፈስ ቅዱስ ሰጪ እርሱ መሆኑን ተናግሯል።
So ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስ ሰጪ ብቻ ሳይሆን መንፈስ ቅዱስ የአብ መንፈስ እንደተባለ ሁሉ የኢየሱስን መንፈስ ተብሏል። ምክንያቱም መንፈስ ቅዱስ ከአብ የሚወጣ በወልድ በኩል የሚሰጥ የእግዚአብሔር መንፈስ ስለሆነ ማለት ነው። ሐዋርያት ሥራ 16:7 ላይ እንደዚህ ይላል፣ በሚስያ አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም ብሎ መንፈስ ቅዱስን የኢየሱስ መንፈስ ብሎ ይጠራዋል። ራእይ 19:10 ላይ ልሰግድለት በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ሮሜ 4:6 ላይ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን የላከው አብን በመጠየቅ ነው። ከአብ ጋር በፈቃድ የሚስማማ መሆኑን የሚያሳይ ንግግር ሆኖ ነው ይህ ሀሳብ የመጣው ማለት ነው። So አንደኛ ነገር original ቋንቋው በተጻፈበት strictly prayer ወይም ጸሎትን የሚያሳይ አይደለም ቃሉ። ምናልባት dictionary ዎችን ላሳያችሁ ብችል እዚህ ጋር ለምሳሌ አንዴ ይቅርታ፣ እሺ ይቅርታ፣ የሚረብሽ ድምፅ ከሰማችሁ I'm sorry። ቃል ያለ መሄጃ ደርሷል።
አለው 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 ዳኒ፣ አይ አለው እስከ 10:30 አለ።
ኦ በጣም ጥሩ። ስለዚህ እስኪ ይህንን ላሳያችሁ። ይታያል እዚህ ጋር ይህን ተመልከቱ። NAS Exhaustive Concordance ነው ይሄ። ይሄኛው ቃል ኤሮቶ የሚለው akin to eromai, that is to ask፣ መነሻው መጠየቅ የሚለው ማለት ነው። Definition to ask question። ከዛ ተመልከቱ ask በሚል 15 ጊዜ ተተርጉሟል። Ask question አንድ ጊዜ፣ asked 14 ጊዜ፣ asking 11 ጊዜ፣ ask 3 ጊዜ፣ መለመን የሚለው begging አንድ እዚህ ጋር beg begging አንድ አንድ፣ implored መጠየቅ ከሚለው ጋር ይያያዛል አንድ አንድ ጊዜ፣ make request አንድ ጊዜ፣ please ሁለት ጊዜ፣ question አምስት ጊዜ፣ questioned ሁለት ጊዜ፣ request አራት ጊዜ፣ requesting አንድ ጊዜ፣ urging አንድ ጊዜ። ስለዚህ መለመን በሚለው sense የመጣው በጣም ጥቂት ጊዜ ነው ማለት ነው። Therefore የቃሉ ትርጉም በመሰረታዊነት ጸሎትን የሚያሳይ አይደለም የግሪኩ ቃል። So ይህንን በዚህ መረዳት ያስፈልጋል። So የግሪኩ ሀሳብ ይህንን የሚያሳይ ከሆነ እዛ ጋር necessarily በአማርኛ መጽሐፍ ቅዱስ ውስጥ እንደተተረጎመው መለመን በሚል ጸሎትን በሚያሳይ መንገድ እንድንተረጉም የሚያስገድድ ምንም ነገር የለም ማለት ነው። So ይሄ ነው። ቃል የምትጨምረው ሀሳብ ካለ እዚህ ላይ።
Thank you ዳኒ። Yeah፣ የግሪኩ እሱ ጸሎትን mere ጸሎትን አያሳይም። በቀጥታ የሐዋርያት ሥራ ምዕራፍ 3ን ብንመለከት ለምሳሌ የፈወሱት ያ ሽባ በቤተ መቅደሱ ቢያገኙት ማለት ነው። እሱ ምጽዋትን ለመናቸው ነው የሚለውና just ለመነ የሚለውንም ሀሳብ ጸሎት ከማቅረብ፣ ከዚህ ጸሎት የሚቀርበው ወደ እግዚአብሔር ብቻ እንደመሆኑ biblically ጸሎት ከማቅረብ ጋር ተገናኝቶ አይመጣም። ወይ ደግሞ አሁን ጌታ ኢየሱስ ክርስቶስን ይሄን ክፍል ይዞ ከአብ ያንሳል ለማለት የሚሆን ነገር አይደለም። Simply እለምናለሁ የሚለው ሀሳብ፣ መለመን የሚለው ሀሳብ in broad context በጸሎት ውስጥ የሆነ ነገር መጠየቅ ይቻላል። እንደዚሁም ደግሞ አምልኳዊ ባልሆነ መንገድ ልክ ሁለቱ ሰዎች ሐዋርያቱና የኔቢጤው ሲገናኙ እንዳደረጉት ወይ ደግሞ ሐዋርያቱና የሚለምነው ያ ሰው ቤተ መቅደስ በር ላይ የተቀመጠው ሰው ሲገናኙ ሰውየው ከሐዋርያቱ የለመነውን ልመና ወይ የጠየቀውን ጥያቄም በተመለከተ ሊወራ ይችላል። የሐዋርያት ሥራ ምዕራፍ 3 ቁጥር 3 ላይ ተመሳሳይ ነገር ስለሆነ ያለው ማለት ነው። በኋላችን ትሄዳለች እየጮኸች እናሰናብታት ብለው ለመኑት ኢየሱስን።
የሚለው ሀሳብ ከጸሎት ጋር የተገናኘ አይደለም። ነገር ግን አብሯቸው ያለውን ሰው፣ አብሯቸው ያለውን አካል የሆነ ነገር ስለመጠየቅ የተጻፈ ነው። ያ እንትን አያደርግም። ጸሎት የሚለውን ሀሳብ ወይ ደግሞ ይሄ exactly ስለ prayer የምናወራውን ነገር የሚይዝ ነገር አይደለም። So ስለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ አብን ለመነ፣ አብን ጠይቋል የምንለው ሀሳብ ኢየሱስ ክርስቶስ በአምልኮ እንትን ውስጥ፣ በአምልኮ boundary ውስጥ ወደ አብ ጠየቀ ማለትም አይደለም። ስለዚህ የግሪኩ ቃል ልክ ነው። አሁን ባብራራው መንገድ ነው መቀመጥ ያለበት። So contextually ም ተመሳሳይ ነገር ስለሆነ ያለው simply equivocal ነው። የወልድና የአብ ጉዳይ equivocal ነው። በተለይ ደግሞ ከአብ የሚሰማ ነገር ወይ ደግሞ ከወልድ የሚሰማ ነገር ቀጥታ ከአብ የሚሰማ ነው። አብ የማይናገረው ወልድ ብቻ የሚናገረው፣ አብ የሚናገረው ወልድ ግን የማይናገረው ነገር የለም። ለዛ ነው ከኔ ያለውን ወስዶ ይነግራችኋል አለ። የሚሰማውን ነው የሚናገረው ካለ በኋላ፣ ስለዚህ ከኔ ሰምቶ ነው የሚናገረው እያላቸው ነው። ለምን ሲባል የኔ የሆነ ሁሉ የአብ ስለሆነ ነው አለ። ስለዚህ ይሄ ከአንድ ባህሪ የሚመጣን attribute ነው እየተናገረ ያለው ማለት ነው። ይሄ አብን እለምናለሁ የሚለው ሀሳብ simply በመካከል ያለውን የፈቃድ አንድነት የሚያሳይ ሆኖ ይመጣል እንጂ ወልድ ከአብ በታች ሆኖ እንደሚመጣ የሚያሳይ ነገር አይደለም። So contextually የማያመጣው፣ grammatically የማይመጣው፣ yeah, thank you። ግን ዛሬ የት ሄዱ?
ሌላው ቃሌ ምንድን ነው? ያው ትላንትና ተቀጥቅጦ የለ በፍቅር በፍቅር ታሽተዋል። ለዛ ነው ቃሌ እዚህ ጋር ሌላ የሚሉት ነገር ምንድን ነው? ጳራቅሊጦስ የሚለው ፓራክሌቶን context ኡ ሌላ ፓራክሌቶን ይሰጣቸዋል ብሎ ጌታችን ኢየሱስ ክርስቶስ ሲናገር ሌላ ነው የሚለው እና የመጀመሪያው ጳራቅሊጦስ ኢየሱስ ራሱ ነው። የመጀመሪያው አጽናኝ ኢየሱስ ራሱ ነው። ስለዚህ ሁለተኛውም አጽናኝ የግድ ስጋ ለባሽ መሆን አለበት ብሎ ይላሉ እና ይሄ logically ያስኬዳል or ደግሞ የጌታችን ኢየሱስ ክርስቶስን nature ያገናዘበ ነው። ትክክለኛ interpretation ነው ይሄ። ምክንያቱም መንፈስ ቅዱስ መንፈስ ነው። ጌታ ኢየሱስ በምድር ላይ ሲመላለስ በነበረ ጊዜ ግዘፍ አካል ነበረው። ሌላ አጽናኝ ብሎ ሲል ራሱ አጽናኝ መሆኑን እየነገረን ነው። ስለዚህ የሚመጣውም ሌላ የተባለው አጽናኝ ተመሳሳይ መሆን አለበት። ምክንያቱም እዛ ቦታ ላይ alone የሚለው ቃል የሚያሳየው ተመሳሳይ የሆነ nature ያለው አይነት ምናምን ብሎም ደግሞ ግሪክ ውስጥም ለመግባት ይሞክራሉና ምንድን ነው ምላሹ?
የግድ ስጋ ለባሽ መሆን አለበት የሚባል ነገር የለም። ምክንያቱ ደግሞ አጽናኙ ተብሎ የተነገረው ነገር simply ከ context ጀምረው ነው። አጽናኙ ተብሎ የተነገረው ነገር እንትን ስላልሆነ ነው። ይሄ ስጋ ለባሽ መሆኑን የሚያሳይ ምንም አይነት መንገድ ስለሌለ ነው። ምክንያቱም አጽናኙ ተብሎ የተነገረለት አካል ዓለም የማያየውና የማያውቀው፣ ሰዎች ሊረዱ የሚችሉት በውስጣቸው እስከሆነ ድረስ የሆነ፣ እንደዚሁም ደግሞ ራሱ መንፈስ ቅዱስ ተብሎ፣ okay፣ መንፈስ የሆነ ተብሎ የተቀመጠ አጽናኝ። So ያ አጽናኝ ደግሞ ማን ነው ሲባል ከመንፈስ ቅዱስ መውረድ ጋር ተያይዞ የሐዋርያት ስራ የሚናገረው ነገር ነው። ቅድም ያልከው በመንፈስ ቅዱስ በመንፈስ ያጠምቃቸዋል የሚለው ሀሳብ የሚነሳል። ስለዚህ ስጋ ለባሽ መሆኑን የሚያሳይ አንድም ነገር የለም። ስለዚህ ሌላ የሚለው ስጋ ለባሽን ያሳያል ሲባል ትክክል አይደለም። የሚናገረው ስለ physical appearance ሳይሆን ቀጥታ ክፍሉንም ስንመለከት እኔ የነገርኳችሁን ያሳስባችኋል፣ ወደ እውነቱ ሊመራችኋል እና የሚል አይነት ሀሳብ ስለሆነ ያለው ያንን ስራ የሚሰራ ነው። ኢየሱስ የጀመረውን ያንን ስራ በምድር ላይ የሚሰራ። ስለዚህ ስለ functional unity ነው የሚናገረው እንጂ ስለ physical appearance unity አይደለም የሚናገረው። ስለዚህ ሁለቱን አሁንም ለይቶ ማየት ያስፈልጋል። ስለ physical unity አይደለም የሚናገረው ወይ ደግሞ ስለ physical similarity አይደለም የሚናገረው። Okay፣ ነገር ግን ስለ function unity ነው የሚናገረው ወይ ደግሞ ስለ የሚሰሩት ስራ ተመሳሳይ መሆኑ፣ አንድ የመሆኑ ጉዳይ ነው። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሳለ የጀመረውን ስራ በአማኞች ልብ ውስጥ ሆኖ የሚጨርስ አካል እንዳይሆነ ነው የሚናገረው እሱ ነው እንጂ ስለ physical appearance መሆኑን የሚያሳይ ምንም አይነት ማስረጃ መጽሐፍ ቅዱስ ውስጥ የለም። አሁንም ይቺኛዋ ብቻ ነች እንጂ ሌላው ተበርዟል ምናምን የሚሉት ነገር ስላለ ነው እንጂ ማለት ነው። አንዱ እሱ ነው። Okay፣ ሌላው point ደግሞ እዚህ ጋር ተያይዞ የሚነሳው የግሪኩ text ነው። የግሪኩ text አሎን ፓራክሌቶን የሚል ሀሳብ አለው። አሎን ፓራክሌቶን ይሰጣችኋል ሌላ አጽናኝ የሚለው ሀሳብ አሎን ፓራክሌቶን እንደኔ አይነት ሌላ ማለትም ሊሆን ይችላል። አሎን ፓራክሌቶን የሚለው ሀሳብ ማለት ስለዚህ እንደ ኢየሱስ አይነት ምን የግሪኩ ቃል አሎስ እና ሄቴሮስ የሚሉ ሁለት የግሪክ ቃሎች አሉ። ሌላ የሚል ትርጉም ሊሰጡ የሚችሉ ሁለት የግሪክ ቃሎች አሉ። አሎስ እና ሄቴሮስ ነው። So የመጀመሪያው another of the same kind ማለት ነው። አሎስ የሚለው ማለት ነው። ወይ ደግሞ ሌላ ተብሎ ለመንፈስ ቅዱስ የተጠቀሰው ሌላ የሚለው ቃል ወይ ደግሞ አሎስ የሚለው ቃል another of the same kind ወይ ደግሞ ተመሳሳይ kind የሆነ ነገር ግን ሌላ ማለት ነው። ለምሳሌ በእጃችን አንድ ብርቱካን ይዘን አሎስ ካልን ሌላ እንደዛ እጃችን የያዝነውን ብርቱካን ያልሆነ ግን ተመሳሳይ የሆነ ብርቱካን ነው የምናመጣው። ስለዚህ ሌላ ሁለተኛ ብርቱካን ተመሳሳይ nature ያለው በእጃችን ከያዝነው ተመሳሳይ nature ያለው ነገር ነው አሎስ በሚል ቃል የሚጠቀሰው። ስለዚህ አሎስ ብለን ከጠራን በእጃችን ከያዝነው ጋር ተመሳሳይ nature ያለው ሌላ ብርቱካን ነው። Okay፣ ሄቴሮስ ብንልስ? ሄቴሮስ ብንል እጃችን ላይ ብርቱካን ከያዝን ሌላ ነገር ልንጠራ እንችላለን፣ ወይ ደግሞ ሙዝ ልንጠራ እንችላለን፣ አናናስ ልንጠራ እንችላለን። ሌላ nature ማለት ነው። Okay፣ another of another kind ማለት ነው። ስለዚህ ሌላ kind፣ ሌላ ምድብ ውስጥ የሆነ ማለት ነው። ስለዚህ አሎስ የሚለው ወይ ደግሞ ሌላ አጽናኝ የሚለው ሀሳብ ሁለት ነገር ይይዛል። አንደኛ ኢየሱስ ሲሰራ የነበረውን ተመሳሳይ ስራ የሚሰራ ማለት ነው። So ኢየሱስ ሲሰራ የነበረው ወደ እውነት መምራት፣ ማስተማር፣ መመስከር፣ መውቀስ ነበር። ስለዚህ በአማኞች ህይወትና በዓለም ህይወት ውስጥ ተመሳሳይ impact የሚያመጣ የመሆኑን ጉዳይ የሚያሳይ ነው። ተመሳሳይ impact የሚያመጣና ኢየሱስ ያልሆነ አካል ማለት ነው። ይሄ የመጀመሪያው ነገር። ሁለተኛው ነገር ደግሞ ስለ nature ነው የሚናገረው። ለምሳሌ ለአብ ያለው ሁሉ የኔ ነው ካለ በኋላ እሱ ደግሞ ከሰማ በኋላ ይነግራችኋል። እዚህ ጋር አሁን ሌላ contextual ነገር እናምጣ። ለምሳሌ ልትገሉኝ ትፈልጋላችሁ ሲል ምንድን ነው ጌታ ኢየሱስ ክርስቶስ ያለው? ከአባቴ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ ነው። ጌታ ኢየሱስ ክርስቶስ ሰው ያደረገው ከአባቱ የሰማውን ነገር ሊናገር የመምጣቱ ጉዳይ ስለሆነ፣ ስለዚህ ከአባቴ የሰማሁትን ብሎ የተናገረው ነገር okay ዮሐንስ ወንጌል ምዕራፍ 16 ላይ የኔ የሆነ ሁሉ የአብ ነው ተብሎ የተነገረው ነገር። ስለዚህ ወልድ ከአብ የሰማው ተመሳሳይ የሱ የራሱም የሆነ ነገር እንዳለ ሁሉ መንፈስ ቅዱስ ከአብና ከወልድ የሚሰማው በተመሳሳይ የእሱም attribute የሆነ ነገር ነው አሁን መጥቶ የሚናገረው ነው የሚሰማው። You see? ስለዚህ ይሄ ደግሞ ምን ያሳያል? የአብ የሆነውን ነገር ሁሉ ሰምተን መናገር አንችልም። Okay፣ ከአብ ጋር በእኩል አይነት እውቀት ላይ የሆንን ስላልሆንን ማለት ነው። የአንደኛ ቆሮንቶስ ላይ የሚናገራል ከእግዚአብሔር በስተቀር ለእግዚአብሔር የሆነውን ማንም አያውቅም ይልና ከእግዚአብሔር የሆነውን ነገር እንድናውቅ የእግዚአብሔር መንፈስ ተሰጥቶናል ይላል። ስለዚህ እግዚአብሔር የሆነውን ነገር የሚያውቀው እግዚአብሔር የሆነ ነው። ስለዚህ ያ የእግዚአብሔር መንፈስ ራሱ እግዚአብሔር ነው ነው አንደኛ ቆሮንቶስ ላይ። So ይሄንን ይዘን እንምጣ። የአብ የሆነውን ሁሉ አውቆ የሚናገረው ኢየሱስ ክርስቶስ የአብ አይነት ባህሪ ስላለው ወይ ደግሞ ከአብ ጋር አንድ ባህሪ ስላለው መንፈስ ቅዱስ ከአብና ከወልድ የሆነውን ነገር ሰምቶ የመናገር capacity የሚኖረው ከአብና ከወልድ ጋር አንድ nature ስላለው እንጂ መላእክት የአብ የሆነውን ሁሉ ሰምተው የመናገር capacity የላቸውም። ወይ ደግሞ ከአምላክነት ዝቅ ያለ ሌላ ፍጡር፣ ከሰውነት ከፍ ያለ ሌላ ፍጡር ያንን ማድረግ አይችልም። ስለዚህ መንፈስ ቅዱስ አምላክ ነው። ተመሳሳይ or ደግሞ ተመሳሳይ የሚለው ትንሽ እንትን ያደርጋል። Same nature ወይ ደግሞ አንድ nature የሚለው ልውሰድ። አንድ nature ነው ከአብና ከወልድ ጋር የሚለውን ነገርም የሚወስደው። ስለዚህ አሎን የሚለው ቃል ወይ ደግሞ አሎስ የሚለው እንትኑ ልጠቀመውና simply nominative ልጠቀመውና አሎስ የሚለው ቃል another of the same kind ማለት ነው። ተመሳሳይ kind ነው። ከአብና ከወልድ ጋር አንድ nature ነው። ከአብና ከወልድ ጋር ተመሳሳይ function ነው ያለው። እሱ ምንድነው? ሰዎችን ወደ እውነት ሁሉ መምራት፣ ሰዎችን ማስተማር፣ ዓለምን መውቀስ። ስለዚህ completely ስጋ ለባሽ ሊሆን ይገባል ምናምን ምናምን ከሚል ነገር ባለፈ የመለኮት nature ንና እንደዚሁም ደግሞ በ Godhead ውስጥ የሚሰራን ስራ ተመሳሳይነት የሚያሳይ ሆኖ እናገኛለን። So በዚህ መንገድ መደረግ ነበር። አይ ስጋ ለባሽ ማለት ነው መሆን ያለበት ካሉ ኢየሱስ የቱ ጋር እሱን እንዳለ ሊያሳዩን ይገባል። አስቀድሞ ይህን ትንቢት ለመጥቀስ ምንም አይነት base ም ስለሌላቸው ማለት ነው፣ ኢንጅልም ስላልሆነ ማስረጃ ማምጣት ስለማይችሉ፣ እኛ ግን የምንረዳው አሁን ባስቀመጡት መንገድ ነው። የምትጨምረው ነገር ካለ ግን ጨምር።
ያ ቃሌ perfect። እግዚአብሔር ይባርክ። መንፈስ ቅዱስ አምላክ ነው። ጌታችን ኢየሱስ ክርስቶስም አምላክ ነው። ሌላ አጽናኝ ብሎ ጌታ ኢየሱስ ሲል ኢየሱስ ክርስቶስ የሚሰራውን ስራ ሁሉ መንፈስ ቅዱስም ስለሚሰራ ነው። የኢየሱስ ክርስቶስ ስልጣን ሁሉ የመንፈስ ቅዱስም ስለሆነ ነው። ጌታ ኢየሱስ ማንነት እንዳለ ሁሉ መንፈስ ቅዱስም የሆነ ኃይል energy ነገር ብቻ አይደለም። መንፈስ ቅዱስም ማንነት አለው። ስለዚህ ሌላ ማንነት፣ ማንነት ያለው አካል የሚሰራውን ስራ የሚሰራ So በሁለቱም ማየት ይቻላል። ነገር ግን ሙሐመድና ኢየሱስ በአንድ ደረጃ ላይ መቀመጥ የሚችሉ አይደሉም። እንግዲህ እያወራን ያለነው ስለ መጽሐፍ ቅዱሳችን ከሆነ መጽሐፍ ቅዱሳችን ጌታ ኢየሱስን ሰው ብቻ ብሎ አይገልጸውም፣ አምላክም ይለዋል። ዮሐንስ ወንጌል ሲጀምር የኢየሱስን አምላክነት በማወጅ ነው። መሀል ላይ በተደጋጋሚ ስለ አምላክነቱ ይነግረናል። መቋጫውም ደግሞ ኢየሱስ አምላክ ነው፣ አምልኮ የሚገባው ጌታና አምላክ ነው በሚል ነው። ስለዚህም መንፈስ ቅዱስ አምላክ እንደሆነ ሁሉ ኢየሱስም አምላክ ነው። ሌላ አጽናኝ ብሎ ሲል ጌታችን ኢየሱስ ክርስቶስ እንደሱ መለኮታዊ ባህሪ ያለው ማንነት የሆነ አካል እንደሚመጣ እየነገረን ነው ማለት ነው። So የግድ physical መሆን የለበትም። በዚህም መረዳት ይቻላል። So ሙስሊም ወገኖቻችን ሙሐመድ ነው ብላችሁ ስትሉ ምን ማስረጃ ይዛችሁ ነው? I mean ሙሐመድ አጽናኝ የተባለበት ቦታ አለ እናንተ መጽሐፍ ውስጥ? የቱ ጋ ነው እንደዛ የተባለው? ከቁርአን አውጥታችሁ ሙሐመድ አጽናኝ ነው የሚል ሙሐመድን በዚህ title የሚጠራ ሀሳብ አለ በእናንተ ቁርአን ውስጥ? እንደዛ የሚል ካለ አውጥታችሁ አሳዩ። እንደዛ ካላለ ሙሐመድ በአስፈራሪነት ነው የተገለጸው በቁርአን ውስጥ። ሙሐመድ የሚያስፈራራ ነው፣ የሚያስጨንቅ ነው፣ ሰዎችን የሚገድል ነው፣ የማጽናናት ባህሪም የለውም ሲጀመር። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የሰራውን ስራ በግልባጩ የሰራ ሰው አይደለም፣ ወይንም ደግሞ የእሱን ስራና ተልእኮ ያስቀጠለ አይደለም። ቃሉ መጽሐፋችን ውስጥ ስላለ መጽሐፋችን ጌታችን ኢየሱስ ክርስቶስን እንዴት ነው portray የሚያደርገው ማንነቱና አገልግሎቱን? ይመጣል ብሎ ያለው ጌታችን ኢየሱስ ክርስቶስ የመጽሐፍ ቅዱሱ ኢየሱስ እንደሱ ያለ ስራ የሚሰራ፣ እንደሱ ያለ ባህሪ ያለው፣ በባህሪው መለኮት የሆነ አካል ነው እንጂ እንደ ሙሐመድ ያለ የሚያሸብር፣ የሚገልል፣ የሚያሰቃይ፣ የሚያስጨንቅ፣ የሚያስፈራራ አይደለም። So እንዴት ነው ሙሐመድ ነው ልትሉ የቻላችሁት? በምን ማስረጃ? መጽሐፋችሁ ውስጥ አለ እንደዛ የሚል? የሙሐመድ ባህሪ ከመጽሐፍ ቅዱሱ ኢየሱስ ባህሪ ጋር አብሮ ይሄዳል? የመጽሐፍ ቅዱሱን በዮሐንስ ወንጌል ውስጥ የተገለጠውን የኢየሱስን ስራ ነው ያስቀጠለው ሙሐመድ? ስለዚህ እንዴት ሌላ አጽናኝ ሊሆን ይችላል? ኢየሱስን ተክቶ የሰራ ሌላ አጽናኝ እንዴት ሊሆን ይችላል? By the way ሙሐመድ የመጀመሪያው አይደለም አይደል? ቃል ይህንን ጥቅስ ለመጠቀም አጽናኙ እኔ ነኝ ለማለት የመጀመሪያው አይደለም።
ኧረ ከዛ በፊት ብዙዎችን ብለውታል። ሞንታነስ ሁላ ብሎታል።
ሞንታነስ ብሏል፣ ማኒም ብሏል። I think ሚርዛ ጉለም አህመድም ብሏል እኮ፣ ሚርዛ ጉለም አህመድም ብሏል።
Okay፣ እሱም ብሏል። እሱን አላውቅም።
የአህመድያ ቤተ እምነት ጀማሪ ነው።
ማኒና ሞንታነስ ግን ብለውታል።
እሱም ብሏል። I think Cross check አደርጋለሁ። እሱም ብሏል ይመስለኛል። So በጣም ብዙ ብዙ ግለሰቦች ብለዋል። So Talk is cheap።
ከእነሱ እንደ አንዱ ነው።
ከእነሱ እንደ አንዱ ነው ሙሐመድ። Talk is cheap፣ ግን prove ማድረግ ያስፈልጋል። ዝም ብሎ አምጥቶ መለጠፍ አይደለም። ሙሐመድ መሆኑን እንዴት አወቃችሁ? List ማድረግ ያስፈልጋል። ማስረጃዎችን መደርደር ያስፈልጋል። ሌሎቹ አይ አይደሉም እነሱ አይደሉም ብለን reject የምናደርግበት ምክንያት ምንድን ነው? ለምንድን ከዚህ በኋላ አንድ influential የሆነ ሐሰተኛ ነቢይ ተነስቶ even እንደውም ወላጆቹ ስሙን ጳራቅሊጦስ ብሎ የሰየሙለት ሊሆን ይችላል። የሐሰተኛ ነቢይ የተነበየው እኮ ስለ እኔ ነው ብሎ ቢል ልንቀበለው ነው? እንዴት ሊሆን ይችላል? ስለዚህ ከመጽሐፍ ቅዱስ አውድ ውጪ በወጣችሁ በዛው ቅጽበት ለሁሉም possibility ዎች መንገድ ከፍታችኋል። አይ ሌሎቹ የኢየሱስን ባህሪ የሚገልጹ ሐሳቦች ስለተበረዙ ነው ከዛ ነቢይ ባህሪ ጋር አብሮ ያልሄዱት እንጂ ኢየሱስ እያለ የነበረው ስለዛ ነቢይ ነው ባላችሁ በዛው ቅጽበት ሁሉንም አይነት possibility ዎች ክፍት አድርጋችኋል። ምክንያቱም ሌላውም ተነስቶ አዎ እዚህ ጋር የኢየሱስ ባህሪ የተለየው፣ የኢየሱስ አገልግሎትና ስራ የተለየው የመጽሐፍ ቅዱሱ ኢየሱስ የተበረዘ figure ስለሆነ ነው እንጂ በትክክለኛው የሚመሳሰለው ከዚህኛው ጋር ነው ብሎ የትኛውም ሰው ሐሰተኛን ነቢይ መጥቀስ ይችላል። ስለዚህ ሙስሊሞች እንደው ስታንዳርድ የሌለው ነገር እኮ ነው የምታወሩት።
የዋዠቀ መሰረት ላይ የቆመ ወሬ ነው የምታወሩት። ከዚሁ ጋር ተያይዘው ቃሌ ምናልባት እንድትመልስልን የምፈልገው ጥያቄ መንፈስ ቅዱስ በወቅቱም ከዛ በፊትም ነበረ፣ በምድር ላይ ከሐዋርያቱ ጋር ነበረ፣ በብዙ ሰዎች ውስጥ ሞልቶ ነበረ። ስለዚህ ኢየሱስ ወደ ሰማይ ሄዶ ከሰማይ ሊልከው የሚገባው አይደለም፣ ስለዚህ ሙሐመድ ነው ይላሉ። እስቲ ትንሽ አብራራለን።
Okay፣ አሁንም ይሄ የተነሳው ከእንትን ነው። ከዚህ አንድ ይህን ሳስብ ሁሌ ያላቸው double standard በጣም ያስገርመኛል። ከቀላሉ ልጀምርና okay፣ መንፈስ ቅዱስ ሁሌ ከነሱ ጋር ነበርና ትናንትም ዘንድሮም ዛሬም ድሮም ነበርና አሁን ይመጣል መባል የለበትም እና so መንፈስ ቅዱስን አይደለም መሐመድ እንጂ ከተባለ ለሐዋርያቱ ስለሆነ የተነገረው ከሐዋርያቱ ዘመን ጀምሮ መሐመድ ነበር እንዴ? ሐዋርያቱ ይህ ቃል fulfill ሲሆን አይተውታል። ቀጥታ ለሐዋርያቱም የተነገረ ቃል እንደመሆኑ ይሄ ቃል fulfill ሲሆን ወይ ደግሞ መሐመድ ለነቢያቱ ተገልጦላቸዋል፣ ለሐዋርያቱ ሲሄድ ለተናገራቸው፣ እሺ ለሐዋርያቱ ተማሪዎች ተገልጦላቸዋል። ሐዋርያቱ ተማሪዎች በኋላ ለመጡ patristic era ላይ ለነበሩ አባቶች ተገልጦላቸዋል። Nothing. So አላህ አላህ ከሆነ ይሄን ቃል ገባ የተባለው ራሱ አላህ ለ600 ዓመት ያህል ለ6 ክፍለ ዘመናት ያህል ቃሉን አልፈጸመም፣ ይሰጣቸዋል ያለው ማለት ነው። ሐዋርያቱ ደግሞ መጽሐፍ ቅዱስ ላይ no ይሄ ለማን እንደሆነ ስለገባቸው ይሄ ይኸው በዚህ መንገድ ተፈጽሟል ብለዋል የሐዋርያት ስራ ላይ ማለት ነው። So double standard ነው የሚሆነው። መንፈስ ቅዱስ ያኔም ስለነበረ የተነገረው ስለ መሐመድ ነው ከተባለ እሺ ለሐዋርያቱ ስለሆነ የተነገረው ይሄ ቃል ለሐዋርያቱ በምን መንገድ ተፈጻሚ ሆነ? አይ በሐዋርያቱ ዘመን አልሆነም። ካልሆነ አለቀ። እዛ ጋር መሐመድ ነው የሚለውን ነገር ማቆም ይኖርባቸዋል። So ይሄ በጣም ኃይለኛ double standard ነው ከዚህ ስንጀምር። ሁለተኛ ግን እንደ ማብራሪያ የምንጠቀመው ነገር ምንድነው? ስለ መንፈስ ቅዱስ presence፣ ስለ መንፈስ ቅዱስ በሁሉ ቦታ የመገኘት ጉዳይ ምናምን አይደለም የተነገረው። ስለ omnipresence ምናምን አይደለም የተነገረው። ነገር ግን መንፈስ ቅዱስ በቤተ ክርስቲያን ሕይወት ስለሚሰራው divine enablement ነው የተነገረው። Okay፣ ስለዚህ መንፈስ ቅዱስ በቤተ ክርስቲያን የሰራው ያንን divine enablement በሌላ አካል ሰርቶት አያውቅም። በብሉይ ኪዳን አገልጋዮች ሰርቶት አያውቅም። መንፈስ ቅዱስ ብሉይ ኪዳን አገልጋዮች ላይ እንደሰራ እናውቃለን። መንፈስ ሲወርድባቸው የሚያደርጉትን እናውቃለን። እነ ሳምሶን ያደርጉትን እናውቃለን። እነ ሳኦል ያደርጉትን እናውቃለን። እነ ዳዊት ያደርጉትን እናውቃለን። Okay፣ ሌሎችም እንደዛ ያደርጉትን እናውቃለን። ነቢያቱ መንፈስ ወርዶባቸው ያደረጉትን እናውቃለን። ስለዚህ መንፈስ ቅዱስ በሌሎች ህይወት ላይ ሰርቷል አልሰራም አይደለም point ኣችን። ነገር ግን በቤተ ክርስቲያን ህይወት ሊሰራ ያለውን ነገር በየትኛውም ዘመን አልሰራውም። ጌታ ኢየሱስ ክርስቶስ እየተናገረ ያለው መንፈስ ቅዱስ በቤተ ክርስቲያን ህይወት ሊሰራ ያለውን ያንን ነገር። Okay፣ ስለዚህ ምዕራፍ 14 ላይ የተነገረው ነገር ቃሌን ይጠብቃል። Okay፣ የሚሰማኝ እኔ ደግሞ አብን እለምናለሁ ሌላ አጽናኝ ይሰጣችኋል ብሎ ከተናገረ በኋላ የተናገረው ነገር በሙሉ ዓለምን ይወቅሳል፣ ከኔ ሰምቶ ይናገራል ምናምን ምዕራፍ 15 ምዕራፍ 16 ላይ ስለ እኔ ይመሰክራል። እንደዚሁም ደግሞ just በቤተክርስቲያን ህይወት ውስጥ ወደ እውነት የመምራት ዓለምን የመውቀስ ጉዳይ ምናምን ምናምን በሙሉ መንፈስ ቅዱስን ቤተክርስቲያን ከተቀበለች በኋላ የተከሰቱ ነገሮችን የሚያሳዩ ናቸው። ስለዚህ ይህ የሚያሳየው መንፈስ ቅዱስ በቤተክርስቲያን ህይወት ሊሰራ ያለውን ነገር ነው። Which means መሐመድ ከቤተክርስቲያን ውጪ ነው። ለምን ሲባል በክርስቶስ ሞትና ትንሣኤ አያምንም ሲጀመር ራሱ ማለት ነው። So በክርስቶስ ያላመነ ሰው ላይ ያንን መንፈስ ቅዱስ ልናገኝ አንችልም። So በክርስቶስ ያመኑ ሰዎች የቅዱሳን ስብስብ ማለትም ቤተ ክርስቲያን በህይወቷ የምታገኘውን ያንን divine enablement በመንፈስ ቅዱስ ተመርታ የምትሰራውን በመንፈስ ቅዱስ ተነድታ የምታደርገውን ወንጌል መስበክን ወንጌልን በመስበክ ውስጥ ደግሞ ለብዙዎች የመድረስን ጉዳይ፣ ዓለምን የመውቀስን ጉዳይ፣ እንደዚሁም ደግሞ አማኞችን ወደ እውነት ሁሉ እየመራ ክርስቶስን እንዲያውቁ የማድረግ ጉዳይ ነው። ይሄ ሁሉ በቤተ ክርስቲያን ህይወት ውስጥ የሚሆን ነገር ነው። ይሄ ደግሞ ቀጥታ እስሩን ያጠብቀዋል ማለት ነው። ይሄ እየተነገረ ያለው በቤተ ክርስቲያን ህይወት ውስጥ የሚሆን ነገር ነው። አንተ ቤተ ክርስቲያን ነህ አይደለሁም? ቻው። So እኔ በዚህ መንገድ እመልሰዋለሁ። የበለጠ ግን አንተ ማብራራት ትችላለህ ብዬ አስባለሁ።
Thank you ቃሌ፣ በቂ ማብራሪያ ነው። መንፈስ ቅዱስ ከዛ ቀደም የነበረው አመጣጡ ለጊዜያዊነት ነው። Permanently መንፈስ ቅዱስ በሰዎች መካከል እየኖረ የሚሰራ አልነበረም። በሰዎች ላይ ይመጣል ለ specific አገልግሎት፣ ለ specific ተልእኮ።
እንደሱ ነው። ይሄኛው ግን የብሉይ ኪዳንም ነቢያት ይሄኛውን አመጣጥ የብሉይ ኪዳንም ነቢያት anticipate ሲያደርጉት የነበሩት ነገር ነው፣ ሲጠብቁት የነበሩት ነገር ነው። አንድ ቀን እንደዚህ ይሆናል ብለው በትንቢት መልክ ሲናገሩት የነበሩት ነገር ነው። እና ስለዚህ ይሄኛው አመጣጥ ለየት ያለ ነው guys። መጥቶ ከነርሱ ጋር ሊኖር እስከ መቼ? ለዘለዓለም ተመልሶ ላይሄድ ሁል ጊዜ ከነርሱ ጋር አብሮ ለመሆን። ሌላው ደግሞ ይሄ መምጣት የሚለውን በሜትር በሚለካ አይነት፣ በሜትር በኪሎ ሜትር የሚለካ አይነት የ physical proximity ጉዳይ አድርገው የሚወስዱ ነው የሚመስሉት ሙስሊም ወገኖቻችን። በፍጹም እንደዛ አይደለም። መንፈስ ቅዱስ ሁሉን የሚሞላ አምላክ ነው። ስለዚህ ይመጣል ሲባል የሆነ በቃ ከሰማይ ላይ ወደ ምድር ወደ ታች እንደዛ የሚል ሀሳብ የለውም። ነገር ግን ምንድን ነው እሱ permanent የሆነ ተልእኮ ይዞ መምጣቱን ለማሳየት በእንደዚህ አይነት ያው የሰው ቋንቋ እጥረት ስላለበት ነው እንጂ በእንደዚህ አይነት በ physical proximity ልንገነዘበው በምንችለው መንገድ ሊገለጽ የሚችል አይደለም። ስለዚህ መምጣት የሚለው physical proximity ን የሚያሳይ አለመሆኑን መረዳት ያስፈልጋል። ሌላው ደግሞ ብዙ ጊዜ በመጽሐፍ ቅዱስ ውስጥ አንዳንድ ነገሮች አሁናዊ ገጽታ አላቸው፣ ሂደታዊ ገጽታ አላቸው፣ መጻኢ ገጽታ አላቸው። ለምሳሌ ጌታችን ኢየሱስ ክርስቶስ ለሐዋርያቱ ምን ብላችሁ ጸልዩ አላቸው? መንግስትህ ትምጣ ብላችሁ ጸልዩ አላቸው። ስለዚህ የእግዚአብሔርን መንግስት መምጣት anticipate እናደርጋለን አይደል? ነገር ግን ደግሞ ሉቃስ 17 ከቁጥር 20 ጀምሮ ሄዳችሁ ስታነቡ የእግዚአብሔር መንግስት መምጣቷን ይናገራል ጌታችን ኢየሱስ ክርስቶስ። አሁን በመካከላችሁ ናት ይላል። ስለዚህ መንግስተ ሰማያት አሁናዊና መጻኢ ገጽታዎች አሏት ማለት ነው። ልክ እንደዚሁ መንፈስ ቅዱስ መለኮት በመሆኑ ምክንያት ምንጊዜም የነበረ ነው፣ በሁሉም ቦታ የሚገኝ ነው። ነገር ግን በሐዋርያቱ ሕይወት ውስጥ መለኮታዊ ስራውን ሊሰራ በውስጣቸው ሊኖር በታላቅ ክብር ወደ እነርሱ የመጣው ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ነው። ለዚህ ደግሞ የሐዋርያት ሥራ ምዕራፍ 2ን ማንበብ ያስፈልጋል ማለት ነው። ስለዚህ ከዛ ቀደም በነበሩ ሰዎች ላይ የመንፈስ ቅዱስ አመጣጥ የነበረው ለልዩ ዓላማ ነው። የተወሰኑ የተመረጡ ሰዎችን ነው ደግሞ ለይቶ ይመጣ የነበረው። የአሁኑ አመጣጥስ ለቤተ ክርስቲያን ነው፣ ለሁሉም አማኞች ነው። አመጣጡ ደግሞ ለዘላለም በመካከላችን ሊኖር ስራውን ሊሰራ ነው ማለት ነው። ስለዚህ መምጣት፣ መኖር የሚሉትን ቃላት በቁሳዊ ቅርበትና ርቀት የምንለካ ከሆነ መንፈሳዊ ነገር ገና አልገባንም ማለት ነው። So anyway እነርሱ እንደሚሉት እንኳ ቢሆን ቃሌ ቅድም ያለው ነገር emphatically ሊነገር የሚገባው ነገር ነው። ለምን ጌታ ኢየሱስ እየተናገረ የነበረው ለሐዋርያቱ ነበረ። ለሐዋርያቱ ነበረ። ወደ እናንተ ይመጣል እያላቸው ወደ እናንተ። ስለዚህ የመንፈስ ቅዱስ መምጣቱ ተስፋ ተፈጻሚ የሚሆነው ሐዋርያቱ በሕይወት እያሉ ነው ማለት ነው። ሐዋርያቱ በሕይወት እያሉ ነው። ስለዚህ ሙሐመድ ሐዋርያቱ በሕይወት በነበሩበት ዘመን ነበረ ወይ ብሎ መጠየቅ ያስፈልጋል። የእውነት መንፈስ ብሎ ነው ጌታ ኢየሱስ የገለጸው። በውስጣችሁ ስለሚሆን ከእናንተ ጋርም ስለሚሆን ሁሉን የሚሞላ መለኮት ነው። በውስጣቸው ያድራል፣ ከእነርሱም ጋር ደግሞ አብሮ ይሆናል። ተመልከቱ፣ በውስጥ የሚያድር አብሮም ደግሞ የሚሆን ሁሉን የሚሞላ መለኮት በስፍራ የማይወሰን ማለት ነው። በውስጣቸው ይኖራል። ተመልከቱ፣ ከእነርሱ ጋር ደግሞ አብሯቸውም ደግሞ ይሆናል። So ሙሐመድ በሐዋርያቱ ዘመን መጥቶ ነበረ ወይ? እነዚህን ቃላት እንዴት ነው የምትረዱት ብለን እንጠይቃቸዋለን። እና ሌላ እዚህ ጋር አሁን መንፈስ የሚለው ጥያቄ ሲነሳ ቃሌ ሙስሊም ወገኖቻችን የሚሉት የሆነ ነገር አለ። ምንድን ነው የሚሉት መሰለ? አንደኛ ዮሐንስ መልእክት ላይ መንፈስን ሁሉ አትመኑ፣ ብዙ ሐሰተኛ ነቢያት ወደ ዓለም ገብተዋልና ይላል። ስለዚህ መንፈስ ብሎ ሲል ነቢያትን ማለቱ ነው። ስለዚህ መንፈስ ብሎ የጠራው ነቢዩን ራሱን ነው። ምክንያቱም ብዙ ምንድን ነው መንፈስን ሁሉ አትመኑ ካለ በኋላ ብዙ ሐሰተኛ ነቢያት ወደ ዓለም መጥተዋልና ካለ ነቢያት መንፈስ ተብሎ መጠራት ይችላሉ ማለት ነው ብሎ ይላሉና እስቲ ትንሽ አብራራለን።
Okay፣ እሺ፣ እሰማለሁ። በመጀመሪያ
አዎ ይሰማል።
ወይ ይህም አሁንም
ከታች ይሰማል። እስቲ comment ላይ ያላችሁ።
Okay፣ ይሰማል። Okay፣ እሺ። መንፈስን ሁሉ አትመኑ ይላል። Of course አንደኛው ዮሐንስ ላይ ማለት ነው። So ክፍሉን ላንብበው መጀመሪያ። የታለ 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 የታለ? አንደኛ ዮሐንስ፣ ወዳጆች ሆይ መንፈስን ሁሉ፣ ምዕራፍ 4 ቁጥር 1፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙ ሐሰተኞች ነቢያት ወደ ዓለም ወጥተዋልና። ይሄንን በመጀመሪያ እኛ እንዴት እንረዳዋለን የሚለውን ነገር እናስቀምጥ። መጽሐፍ ቅዱሳዊው የዚህ ቃል አተረጓጎም ነቢያት መናፍስት ናቸው አይደለም። ነቢያት እንደኛው ሰዎች ናቸው። ነቢያቱን ግን ነቢይ የሚያስብላቸው የሚያንቀሳቅሳቸው ግን መንፈስ አለ። Okay፣ ወይ ደግሞ በቃ ሰው ስለሆኑና በቃ ነቢይ ነህ ስለተባሉ ብቻ አይደለም ነቢያት የተባሉት። ነቢይ ያሰኛቸው ነገር ከኋላ አለ፣ የሚመራቸው፣ የሚነዳቸው፣ ይሄንን ከዚህ ዓለም ውጪ የሆነ fourth dimension እንዲመለከቱ የሚያደርጋቸው ነገር አለ። Okay፣ የሚመራቸው፣ inspire የሚያደርጋቸው ሌላ አካል አለ። ብቻቸውን አይደለም። ነቢይ የተባለው አካል ብቻውን አይደለም፣ ሰው ብቻ ስለሆነ አይደለም። ነገር ግን እሱን የሚያንቀሳቅሰው፣ animate የሚያደርገው፣ የሚያናግረው፣ በሰው አይን በሰው መንፈስ ሊታወቅ የማይችልን ነገር እንዲያውቅ ሊያደርገው የሚችለው፣ ሰው ብቻውን ሆኖ ሊናገረው የማይችለውን ነገር እንዲናገር ሊያደርገው የሚችለው ግን አካል አለ። ስለዚህ መንፈስ ተብሎ ሲጠራ እሱ መንፈስ ነው። ይሄ ደግሞ መጽሐፍ ቅዱስ ላይ በግልጽ የምንመለከተው ነገር ነው። ለምሳሌ ብሉይ ኪዳን ላይ ብንመለከት ቅድምም አንስቼዋለሁ። የነ ሳኦልን ታሪክ ስንመለከት ሳኦል ትንቢት ሲናገር ቆየ። ለምን ሲባል ነቢያት መካከል ነቢያት ጉባኤ ላይ ተገኘና ይላል እና የነቢያት መንፈስ ወረደበት። You see፣ ስለዚህ ነቢያት መካከል መገኘቱ የዛ ነቢያቱን የሚያንቀሳቅሰው ነቢያቱን animate የሚያደርገው መንፈስ presence ባለበት ቦታ መገኘቱ ነው ትንቢት ያለው። So ነቢያቱን ነቢይ ያሰኛቸው ነገር ያ መንፈስ ነው። በቀላሉ በዛ መንገድ ነው biblically የሚቀመጠው ማለት ነው። So መንፈስን ሁሉ አትመኑ ብሎ ሲናገር ያንን መያዝ አለብን። ይህንን ክፍል ግን እንደው ጠጋ ብለን እንደገና እንመልከተውና ሌሎች ክፍሎችንም እናያለን ማለት ነው። አንደኛ ዮሐንስ ምዕራፍ 4 ላይ ያለውን ሀሳብ ሌላውንም ደግሞ እንመልከት እስኪ። እንደዚህ እያለ ይናገራል። እሺ፣ ብዙ ሐሰተኞች ነቢያት ወደ ዓለም መጥተዋል እና ከዛ የእግዚአብሔርን መንፈስ በዚህ ታውቃላችሁ። You see፣ የእግዚአብሔርን ነቢይ አይደለም የሚለው፣ የእግዚአብሔርን መንፈስ በዚህ ታውቃላችሁ። እሺ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ አሁን ሰምታችኋል። አሁንም እንኳ በዓለም አለ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸዋል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና እነርሱ ከዓለም ናቸው። ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን፣ እግዚአብሔር የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። እናንተ ከማን ናችሁ? ከእግዚአብሔር ናችሁ። You see፣ ያ መንፈስ ሌሎችንም ጭምር የሚያንቀሳቅስ ነው። Okay፣ so እዚህ ጋር እንመልከት ነው፣ ወደኋላ እንመልሳለን። ከእግዚአብሔር ናችሁ አሸንፋችኋቸውም አለ። You see፣ so ምንድን ናቸው እነሱ ሲባል ከእግዚአብሔር ባልሆነ መንፈስ የሚናገሩ ናቸው። እናንተ ከእግዚአብሔር የሆነው መንፈስ የምትሰሙ ስለሆናችሁ ከእግዚአብሔር ናችሁ። ልክ እንደዛው ደግሞ ክርስቶስ በስጋ እንደመጣ የሚታመን መንፈስ እሱ ከእግዚአብሔር ነው። እኛ ከእግዚአብሔር ተብለን okay መንፈስ እንዳልተባልነው ሁሉ ከእግዚአብሔር የተባለው okay መንፈስ ተብሎ የተጠራው ስጋ ለባሽ አካል ሊሆን አይችልም። ስለዚህ ያ መንፈስ የተባለው ልክ እኛ ከእግዚአብሔር ተብለን ስጋ ለባሽ እንደሆነን ሁሉ መንፈስ የተባለው ያንን ስጋ ለባሽ የሚያንቀሳቅስ መሆኑን የምንረዳው በዚህ ነው። የእግዚአብሔርን መንፈስ ግን አለ በዚህ ታውቃላችሁ። ስለዚህ ነቢያት የእግዚአብሔር መናፍስት ናቸው ወይ ተብለን ብንጠየቅ ለምሳሌ መሐመድ ነቢይ ነው። መሐመድ የእግዚአብሔር መንፈስ ነው? የአላህ መንፈስ ነው? አይደለም።
እሺ፣ ሌሎች ነቢያት መናፍስት አይደሉም፣ ነገር ግን የአላህ መናፍስት ተብለው ግን ተጠቅሰዋል። በራሳቸው ቴዎሎጂ ውስጥ ነቢያት የአላህ መናፍስት ተብሎ አይጠቀሱም ማለት ነው። ታዲያ ምን ተብሎ ነው? የአላህ ነቢይ ተብሎ ነው የሚጠቀሱት ማለት ነው። So ልክ እንደዛው እዚህም ደግሞ ከእግዚአብሔር የሆነ መንፈስ የተባለው እሱ የእግዚአብሔር የሆነውን ነገር የሚናገረውና ነቢያቱን የሚያናግረው መንፈስ ነው። አንድ ሰው ነቢይ ነኝ ሲል በየትኛው መንፈስ ነው የሚነዳው? ነቢይ መሆኑ ሳይሆን እውነተኛ ነቢይ ነው ወይስ ሐሰተኛ የሚለው ስለሆነ ዋናው ጉዳይ ማለት ነው። ስለዚህ ሐሰተኛው ነቢይ በሐሰተኛ መንፈስ ከዓለም በሆነ መንፈስ ይመራል። እውነተኛው ነቢይ ከእግዚአብሔር በሆነ መንፈስ ይመራል። ከእግዚአብሔር የሆነ መንፈስ ያለው ነቢይ ደግሞ የሆነ ትንቢት በመናገሩና የሆነ ትምህርት በማስተማሩ አይደለም የሚገለጠው፣ ትክክለኛውን ትምህርት በማስተማሩ ነው የሚገለጠው። ስለዚህ የዚህ ክፍል እንትን ይሄ ነው። የዚህ ክፍል ትርጉም ይሄ ነው። ስለዚህ መንፈስን ሁሉ አትመኑ ሲል መንፈስን የመመርመር ጉዳይ በቀጥታ ነብዩ የሚንቀሳቀሰው inspire የሚደረገው ከየትኛው ዓለም በሚነሳ መንፈስ ነው የሚለውን ነገር የመመርመር ጉዳይ ነው። እሺ፣ ይህንን ይዘን ሌሎች ክፍሎችን እንይና ከዛ በኋላ ትጨምርበታል። ለምሳሌ የግሪኩን text ብንመለከት ኒውማ የሚለው ደግሞ ኒውማቶስ የሚለውን ቃል በተለያየ አቅጣጫ እንመለከተዋለን። በምንም አይነት ሁኔታ ለስጋ ለባሽ ተጠቅሞት አያውቅም። የግሪኩ አዲስ ኪዳን ኒውማቶስ የሚለውን የግሪክ ቃል ስጋ ለባሽን ለመጥቀስ ተጠቅሞት አያውቅም። ከማቴዎስ እስከ ራእይ ብትመለከት ኒውማቶስ የሚለውን ቃል ስጋ ለባሽን ለመጥቀስ ተጠቅሞት አያውቅም። ያ ብቻ አይደለም። እንሂድና የብሉይ ኪዳኑን Septuagint እንመልከት። ሰባው ሊቃናት ላይ ኒውማቲ ወይ ደግሞ ኒውማቶስ ተብሎ ተጠቅሶ ነገር ግን ለስጋ ለባሽ የዋለ ምንም አይነት ምንባብ የለም። ኒውማ ካለ ከስጋ ለባሽ ውጭ ያለ ልዕለ ተፈጥሯዊ ኃይልን ነው የሚገልጠው ማለት ነው። ነፋስ፣ መንፈስ ምናምን ማለት ስለሆነ ነው። ስለዚህ በምንም አይነት ሁኔታ ይሄ physical የሆነውን ነገር የሚያሳይ አይደለም። ይልቁኑ ደግሞ metaphysically ከዚህ ከስጋ ለባሽ ተራ ውጭ የሆነን spirit የሚናገር ነገር እንደሆነ እንረዳለን ማለት ነው። Anyway የግሪኩ ቃል ይሄንን ነው በሁለቱም መጽሐፍት በሁለቱም ኪዳናት ውስጥ የሚያሳየው። ነገር ግን አንደኛ ቆሮንቶስ ምዕራፍ 14ን ትንሽ እንመልከተው። አንደኛ ቆሮንቶስ ምዕራፍ 14ን ላውጣና እየገቡ አይደለም ዛሬ፣ ጌታ ይባርካቸው። አንደኛ ቆሮንቶስ ምዕራፍ 14 ለመወያየት ነበር እንግዲህ እንግባ እንግባ ያልኩት የሉም፣ እኛው እንወያየት። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 32 ላይ ማለት ነው እንደዚህ በማለት ይናገራል። ከፍ ልበል። ሁሉም እንዲማሩ ሁሉም እንዲመከሩ ሁላችሁ እያንዳንዳችሁ ትንቢት ልትናገሩ ትችላላችሁ ይላል። You see አሁን ነቢያትን ነው እያበረታታ ያለው፣ የትንቢት መንፈስ ነው። የትንቢት መንፈስ አለ፣ የትንቢት ጸጋን እያበረታታ ያለው ጳውሎስ እዚህ ጋር ሁላችሁም በትንቢት ብትናገሩ መልካም ነው። ሰው ሁላችሁም ትንቢት ካለ ትንቢት መናገር ትችላላችሁ። Just ግን ያው ትንቢቱ መመርመር አለበት ምናምን የሚሉ ሀሳቦችን ነው እዚህ ላይ የሚያስተላልፈው ማለት ነው። So ይሄንን ሲያስተላልፍ ሐዋርያው ጳውሎስ ቀጥሎ ቁጥር 32 ላይ ያስቀመጣት ነገር አለች። በጣም ወሳኝ ቃል አለች። እሷም ምንድናት? የነቢያት መንፈስ ለነቢያት ይገዛሉ ይላል። ቁጥር 33 ላይ ያንኑ እንትን የነቢያት መናፍስት ለነቢያት ይገዛሉ። You see መናፍስቱንና ነቢያቱን ለይቶ አስቀምጣቸው። እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለም፣ በቅዱሳንም አብያተ ክርስቲያናት ሁሉ እንዲሁ ነው በማለት ይናገራል። ስለዚህ የነቢያት መናፍስት ለነቢያት ይገዛሉ። ስንት መናፍስት አሉ ምናምን የሚል ካለ ጥቅሱ የሚናገረው በቀጥታ መንፈስ ቅዱስ ከነቢያቱ መንፈስ ጋር ያለውን communication ነው። So ግን ነቢዩ as a person ነቢዩና የነቢያት መናፍስት distinct ሆኖ መቀመጣቸውን እዚህ ቦታ ላይ እንመለከታለን ማለት ነው። እንቀጥል። ይሄን ለመመልከት አንደኛ ቆሮንቶስ ምዕራፍ 12 ማየት እንችላለን። አንዱ መንፈስ ለአንዱ ትንቢት ያናግረዋል፣ ሌላው መናፍስትን ይሰጠዋል፣ መናፍስትን መለየት ይሰጠዋል ይላል። So ከአንዱ መንፈስ የተነሳ በእያንዳንዱ ከአገልጋዮች መንፈስ ጋር ያ መንፈስ ቅዱስ የሚሰራው ስራ የሚያሳይ ነው። የነቢያት መናፍስት ሲል ብዙ መንፈስ ቅዱሶች አሉ እያለ እንዳልሆነ በዚህ እንመለከታለን ማለት ነው። So point ኡ ግን ምንድን ነው? ይሄ መንፈስ የሚለው ሀሳብ በቀጥታ ከዚህ ከ metaphysical world ጋር የተገናኘ እንጂ በምንም አይነት ሁኔታ physically አንድን ስጋ ለባሽ ኒውማ ብለን አንድን ስጋ ለባሽ የሆነ ነቢይ ኒውማን አንተ መንፈስ ነህ ብለን እንድንጠራ የሚያስችል ነገር አይደለም ማለት ነው። So በዚህ መንገድ እንትን እናደርገዋለን፣ በዚህ መንገድ እንረዳዋለን ማለት ነው። መንፈስን ሁሉ አትመኑ ሲል ያንን ነቢዩን የሚያናግረውን inspire የሚያደርገው source ነው እንጂ አትመኑት መርምሩት እያለን ያለው ነቢዩን ራሱን አይደለም መንፈስ ብሎ ሲጠራ እየጠራ ያለው። ነገር ግን ነቢዩን የሚያንቀሳቅሰውን ያንን መንፈስ ነው የምንለው በእነዚህ citation ኖች ምክንያት ነው። ሌሎችንም መጥቀስ እንችላለን።
Thank you ቃልዬ፣ እግዚአብሔር ይባርክ። Wonderful። ይህ ምንም የሚጨምረው ሀሳብ የለም። መናፍስት ሲል or ደግሞ መንፈስ ሲል ሐሰተኞቹ ነቢያት operate የሚያደርጉበትን መንፈስ ለማለት እንጂ እነርሱን ራሳቸውን አይደለም። So በዛ መንገድ ሊተረጎም የሚችል የመጽሐፍ ቅዱስ ክፍል አይደለም። ያው እንግዲህ እነርሱ ምንም ልጓም እንደሌለው ፈረስ ነው። የፈለጉትን የመጽሐፍ ቅዱስ ክፍል በፈለጉት መንገድ interpret ያደርጋሉ። የእነሱ ቁርአን ሲሆን ግን በጣታቸው አያስነኩንም። ይህን አስተውላችኋል? የእነሱ ቁርአን ሲሆን እያንዳንዱ ነገር በተፍሲር ነው መፈታት ያለበት። የእኛ ሲሆንስ እንደፈለጉ ነው የሚተረጉሙት። እስኪ እናንተ እንደተረጎማችሁት የተረጎመ አንድ የመጽሐፍ ቅዱስ ሊቅ አቅርቡ ተብሎ ቢጠየቁ ማቅረብ አይችሉም። ይህን ጥያቄ by the way ሁሉም መጠየቅ መቻል አለባቸው። አንድ ሙስሊም የሆነ ጥቅስ ጠቅሶ innovative በሆነ መንገድ ያንን ጥቅስ የሚፈታ ከሆነ፣ እንደዛ ሲያደርግ ካያችሁት የመጀመሪያ ጥያቄያችሁ ሊሆን የሚገባው እስኪ አንተ እንደፈታኸው ይህንን ጥቅስ የፈታ አንድ የቤተ ክርስቲያን ሊቅ ወይንም ደግሞ አንድ የቤተ ክርስቲያን አባት ጥቀስ ብላችሁ መጠየቅ መቻል አለባችሁ። የእነርሱ ጊዜ ሲሆን ተፍሲር ጥቀሱ ይላሉ፣ ሐዲስ ጥቀሱ ይላል። Even ተፍሲር ራሱ ጠቅሳችሁ ለእነርሱ የማይስማማ ከሆነ ነቢዩ ብለዋል አላለም ይሏቸዋል። ነቢዩ ማለቱን ራሱ ብትጠቅሱላቸው አሁንም ከነሱ ሀሳብ ጋር ካልተስማማ authentic ነው ወይንስ አይደለም ይሏቸዋል። Even authentic መሆኑን ራሱ ብታሳዩቸው ሙተወቲር ነው፣ በተለያየ መንገድ authentication ኑ የተረጋገጠ ነው እያሉ criteria ላይ criteria ይደራርባሉ። መጽሐፍ ቅዱስ ሲሆን ግን በቃ የእነሱ interpretation ነው ልክ። ይሄ ምን አይነት ሚዛን ነው? ስለዚህ እንደዚህ አይነት ነፃነት ልንሰጣቸው አይገባም። እንደፈለጉ እንዲፈነጩ ማድረግ የለብንም እና ሁሉ ነገር ስርዓት አለው። እነሱ በሚሄዱት አካሄድ ከሆነ ብዙ ነገር ማድረግ ይቻላል። በየቀኑ አዳዲስ ፈጠራዎችን መፍጠር ይቻላል። ማንኛውም በዓለም ታሪክ የተነሳ ሐሰተኛ ነቢይ የተነሳ የፈለገውን ነገር claim ማድረግ ይችላል። Proof አድርግ ብሎ መጠየቅ አይቻልም። ምክንያቱም ስታንዳርዱ ግለሰቡ ራሱ ነው የሚሆነው። በዚህ condition እዛ የፈለገውን ነገር በፈለገው መንገድ interpret ያደርጋል። Interpretation ልክ መሆኑን prove አድርግ ብላችሁ ብትጠይቁት prove ማድረግ እንደማይጠበቅበት assume የሚያደርግ ከሆነና መቀበል ግዴታ ከሆነ ያንን therefore ማንኛውም ሰው ተነስቶ ያንን ማድረግ ይችላል። So ሙስሊሞች እንደዚህ አይነት ክፍተት ነው እየፈጠሩ ያሉት። So ይሄ እነሱ ስርዓት አልባ የሆነው አካሄድ መጽሐፍ ቅዱስ ላይ ብቻ ነው ወይ apply መደረግ ያለበት? ቁርአናቸው ጋር ሲመጣ ለምን objection ያነሳሉ? ስለዚህ ቁርአንም መጽሐፍ ቅዱስን በስርዓት መፈታት ካለባቸው therefore እነሱ የሚሉት ሀሳብ መጽሐፍ ቅዱስ ውስጥ የለም ማለት ነው። Or ደግሞ እንደፈለግን አንዳችን የሌላችንን መጽሐፍት እንተርጉም ተባብለን ከተስማማን እነሱ ተፍሲር አምጡ፣ ሀዲስ አምጡ፣ ምናምን አምጡ የሚለውን ነገር ማቆም ያስፈልጋቸዋል ማለት ነው። ለእነሱ ግዴታ ከሆነ ደግሞ እኛ ጋር ሲመጣ ነፃ የሚሆኑበት ምክንያት የለም። ማስረጃ ማቅረብ ግዴታቸው ይሆናል። ሰዎችን ሀሳብ እንቋጫት መሰለኝ ቃልዬ። በአጠቃላይ ቃሌ በአጠቃላይ ምናልባት አንተም ሰዓት ስለሄደብህ ይህንን ብለህ ልጠቀልልን ትችላለህ። በአጠቃላይ አጽናኙ ሙሐመድ ሊሆን አይችልም ብለን አስምረን የምንናገርባቸውን ምክንያቶች፣ አጽናኙ መንፈስ ቅዱስ እንጂ ሙሐመድ ሊሆን አይችልም ብለን የምንናገርባቸውን አንዳንድ ምክንያቶች እንደ ማጠቃለያ ንገረንና ሀሳቡን እንቋጫለን።
መልካም። መሐመድ አጽናኙ ሊሆን የማይችልባቸው እልፍ ምክንያቶች አሉ። አንደኛ grammar፣ ሁለተኛ context ነው። Grammar ማለት ሰዋሰው ማለት ነው። Context ደግሞ አውድ ማለት ነው። ሁለተኛው context። ሶስተኛው ደግሞ የቁርአኑ የራሱ claim ነው ወይ ደግሞ sorry የሙስሊሞች claim። አራተኛው የቁርአኑ claim። ስለዚህ በዚህ መንገድ ላስቀምጠው። በዚህ በአራቱ ምክንያት በምንም አይነት ሁኔታ አጽናኙ መሐመድ ሊሆን አይችልም። እሺ ከ grammar ኡ ልጀምር። ከ grammar ኡ ስጀምር ወይ ደግሞ ሰዋሰዋዊ አካሄዱ ማለት ነው። አጽናኝ የሚለው ሁለት ነገሮችን ማሟላት አለበት። መሐመድ አጽናኝ ለመሆን ሁለት ነገሮችን ማሟላት አለበት። አንደኛ አሎስ በሚለው ቃል አሎን ፓራክሌቶን ብሎ ስለሚናገር አሎስ በሚለው ቃል እንትን ውስጥ በሚለው ቃል የ context የ sorry የ grammar ትርጓሜ ውስጥ or ደግሞ የ grammar እሳቤ ውስጥ መግባት መቻል አለበት። So አንደኛ አሎን ሌላ የሚለው ሀሳብ ማለት ነው another of the same kind ማለት ስለሆነ መሐመድ ኢየሱስ ይሰራ የነበረውን ነገር መስራት አለበት። ከኢየሱስ ጋር አንድ ባህሪ መሆን አለበት። ሁለቱንም አይደለም መሐመድ። ስለዚህ አሎን ፓራክሌቶን የሚለው ቃል በጭራሽ ለመሐመድ መሆን አይችልም እንላለን። ሁለተኛው እዛው ፓራክሌቶን የሚለውን ሀሳብ ላንሳ። እዛው ፓራክሌቶን የሚለውን ሀሳብ ወይም ፓራክሌቶስ ማለት አጽናኝ ማለት ነው፣ ወይ ደግሞ comforter ማለት ነው። እነ ዮሱፍ አሊን ብትመለከቱ በማብራሪያቸው ላይ ማለት ነው። እነ ዩሱፍ አሊን ብትመለከቱ ይሄ ቃል ሊቃውንቶቻችን ይላል ዩሱፍ አሊ፣ already አሁን ማጠቃለያ ስለሆነ በደንብ አልገባበትም፣ ግን ሊቃውንቶቻችን ይሄ ፔሪክሊቲስ ማለት እንደሆነ ወይ ደግሞ ጳራቅሊጦስ የተባለው ሀሳብ ፔሪክሊቲስ ተብሎ መነገር እንዳለበት ይስማማሉ ብሎ ይናገራል። ስለዚህ ቃሉ ራሱ ተንሻፎ ነው አህመድ የሚለውን ስም ሊሰጥ የሚችለው ማለት ነው። አጽናኝ ነው እንጂ እነሱም ቢሆኑ አጽናኙ እንትና ነው፣ አጽናኙ መሐመድ ነው ከሚለው claim ውጪ ናቸው። ምንድን ነው የሚሉት? ፔሪክሊቲስ ነው መባል ያለበት ይላሉ ምሁራኖች። ፔሪክሊቲስ ፔራክሌቶስ አይደለም፣ ፔሪክሊቲስ ከሆነ የተመሰገነ ምናምን ምናምን ማለት ነው ብለው ይወስዱና ማለት ነው። አንድም የመጽሐፍ ቅዱስ manuscript፣ okay፣ ከሁለተኛው ክፍለ ዘመን ጀምሮ እንግዲህ የዮሐንስ ወንጌል manuscript ኦች ይታወቃሉ። Patristic ማስረጃዎች አሉን። አንድም manuscript ከ patristic ም እንደዚሁም ደግሞ ከመጽሐፍ ቅዱሱ ከራሱ manuscript ኦች አንድም እደ ክታብ ፔሪክሊቲስ ብሎ አያውቅም። ፓራክሌቶስ ነው አጽናኙ። ስለዚህ ፓራክሌቶስ አጽናኙ መሐመድ ነው ምናምን ከማለታቸው በፊት የራሳቸውን ሰዎች ሊሰሟቸው ይገባል። የራሳቸው ሰዎች ፔሪክሊቲስ መባል አለበት ብለው ነው ይሄን የሚሞግቱት እንጂ ፓራክሌቶስ የሚለውን ቃል በቃል ወስደው አይደለም። ፔሪክሊቲስ የሚለው ዳኒ ተመልሻለሁ።
Yes.
እሺ፣ so አንድም text ማግኘት አይቻልም። ፓራክሌቶስ ነው እንጂ ፔሪክሊቲስ የሚል አንድም ማግኘት አይቻልም። So ይሄ ሙሉ በሙሉ false ያደርገዋል ማለት ነው። ሌላው ደግሞ ማሟላት ያለበት እዚህ ጋር grammatical እሳቤ መንፈስ የሚለው ነው። ይሄ ከ grammar ኡም ከ context ኡም ጋር አብሮ የሚሄድ መንፈስ የሚለውን በ grammar ኡ ልውሰድና ግን ኒውማቶስ የሚለው ቃል ማለት ነው። መሐመድ መንፈስ አይደለም አንደኛ። ሁለተኛ ኒውማ የሚለው ቃል ወይ ደግሞ ኒውማቶስ የሚለው ቃል በምንም አይነት ሁኔታ ለስጋ ለባሾች ውሎ አያውቅም። ቅድም ባስቀመጥነው ማብራሪያ መሰረትም ነቢያት መንፈስ አልተባሉም። ነቢያቱን የሚያንቀሳቅሰው መንፈስ ነው መንፈስ የተባለው። ስለዚህ ነቢያት መንፈስ ተብለው አያውቁም። የትኛውም አይነት የግሪክ text፣ የትኛውም አይነት የብሉይ ኪዳን የሰባው ሊቃናትና የአዲስ ኪዳን የግሪክ text ኦች ኒውማ የሚለውን ቃል ለስጋ ለባሽ ሰጥተው አያውቁም። Okay፣ ለስጋ ለባሽ ሰጥተው አያውቁም። ስለዚህ መንፈስ ነው መሐመድ፣ ነቢያት መናፍስት ናቸው ለማለት የሚያስችል ምንም አይነት መንገድ የለም ኒውማ የሚለው። ስለዚህ አጽናኙ ደግሞ መንፈስ ነው ኒውማ ነው። ከዚህ የተነሳ አሁንም በ grammar ኡ አገባብ ውስጥ በ grammar ኡ ትርጉም ውስጥ ምን አናገኝም ማለት ነው፣ ለመሐመድ ነው የሚለውን ነገር አናገኝም ማለት ነው። እሺ፣ ስለዚህ ይሄ grammatical ነው። Contextual ነገር ውስጥ ደግሞ እንግባ። Okay፣ contextual ነገር ውስጥ ስንገባ የምናገኛቸው ነገሮች አሉ። አንደኛ መንፈስ ቅዱስ ወይ ደግሞ አጽናኙ በአብም በወልድም የሚላክ የመሆኑን ጉዳይ ይነግረናል። Okay፣ ስለዚህ በአብ እንደሚላክ ሁሉ እኔ አብን እለምናለሁ እሱም አጽናኙን ይሰጣችኋል እንዳለው ሁሉ ወደ አብ ሄጄ የምልክላችሁ አጽናኝ ብሎ መንፈስ ቅዱስ ስለ መንፈስ ቅዱስ ተናግሯል። እሱ ብቻ አይደለም፣ እሱ ያከብረኛልና ለእኔ ካለው ወስዶ ይነግራችኋል ብሏል። የመላላኩን ጉዳይ ብንተወው ራሱ የኢየሱስን ነው ወይ የነገረን? መሐመድ መጥቶ ከኢየሱስ የሰማውን ነው ወይ የነገረን? ከኢየሱስ የሰማውን ነው ወይ የነገረን? መሐመድ ከኢየሱስ የሰማሁትን ነው የተናገርኩት ብሏል አላለም። Contextually አያስኬድም። አጽናኙ ኢየሱስን የሚያከብር ነው። ከኢየሱስ እየሰማ የሚናገር ነው። ከኢየሱስ የሚሰማው ነገር ሁሉ ከአብ የተሰማ መሆኑን ደግሞ የሚረዳ ነው። Okay፣ ስለዚህ መለኮታዊ ንግግርን የሚናገረው ነገር በሙሉ ማለት ነው። እሱ ብቻ አይደለም፣ በወልድ ጭምር የተላከ ነው። መሐመድ በወልድ አልተላከም። Contextually የማያስኬድ ነው የምንልበት ምክንያት እሱ ነው። ስለዚህ አጽናኙ በምንም አይነት ሁኔታ በአውድ ውስጥ ራሱ ለመሐመድ በሚሆን context የተነገረ አይደለም ማለት ነው። ይህንን ይዘን ስንወርድ መጨረሻ ላይ የሙስሊሞቹን፣ መጨረሻ ሳይሆን ሶስተኛ ላይ የሙስሊሞቹን claim እንወስዳለን፣ እናገኛለን። የሙስሊሞቹ claim መጽሐፍ ቅዱስ ስለተበረዘ ነው እንጂ አንዳንድ ጥቅሶች አሁንም አሉ ስለ መሐመድ መሆኑን የሚናገሩ የሚሉ ናቸው። Okay፣ ስለዚህ አሁን ይህን claim ይዙና አብ የሚልከው አጽናኝ እሱ አላህ ነው አብ ይላሉ። አላህ አብ አይባልም ሲጀመር፣ ነገር ግን አብ የሚልከው አጽናኝ ነው ይሉና ከዛ በኋላ ግን አብ የሚልከው እንደተባለ ሁሉ ወልድም እኮ ይልካል አጽናኙ ሲባል አይ እሱ ተበርዞ ነው ይሏቸዋል። እኔ ያከብረኛል ምናምን የሚለውን ሁሉ ተበርዞ ነው ይሏቸዋል። Okay፣ ከራሱም አይናገርም ይላል። ቀጥታ የሚናገረው ከኢየሱስ የሰማው ነው። ከኢየሱስ ተልኮ ነው ቀጥታ የሚናገረው። ይሄ ሁሉ እየተበረዘ ነው። ታዲያ አብ ይልከዋል የሚለው ብቻ ነው ያልተበረዘው። እንዴት አድርጎ ነው አብ አጽናኙን ይልካል የሚለውን ስለ አጽናኙ የተነገረውን ነገር generally ስለ አጽናኙ የተነገረውን ነገር አልተበረዘም ብላችሁ ሌላውን ነገር ሁሉ ተበርዟል ልትሉ የምትችሉት? እዛው አንድ ምዕራፍ ውስጥ ተመሳሳይ ቁጥር ውስጥ ያለን ነገር ማለት ነው። ስለዚህ ሌላውን ተበርዟል ብላችሁ ይሄን አልተበረዘም የምትሉበት ምንም አይነት መንገድ የለም እንላቸው። ስለዚህ ይሄ double standard ይባላል። ሌላውን ነገር ተበርዟል ብለው ይሄኛውን ደግሞ አልተበረዘም ለማለት የሚያስችል ምንም አይነት መለኪያ የላቸውም። ሲጀምር ዮሐንስ ወንጌል ምዕራፍ 14 ኢንጅል አይደለም። አይ ከኢንጅል የተቀነጫጨቡ ሀሳቦች አሉ ካሉ ተቀነጫጭበው ከገቡት ውስጥ የተበረዘና ያልተበረዘውን መለየት የሚችሉበት ምንም አይነት ስታንዳርድ የላቸውም። So ይሄንንም እንይዛለን። ከዚህ ጋር በተያያዘ ሌላ የምናገኘው ነገር ዓለም የማያየውና የማያውቀው የተባለው በልባችን ስለሚኖር ነው መሐመድ ሌላው አያውቀውም እኛንም በደንብ የምንረዳው ምናምን ምናምን የሚሉ claim ኦችንም ስለምሰማ ማለት ነው። ወይ እሱንም እንያዝና መንፈስ ቅዱስ በሁሉ ቦታ የሚገኝና ሁልጊዜ የነበረ ስለሆነ በእናንተ አስተምህሮ ውስጥ ይመጣል የሚለው ሀሳብ sense አይሰጥም ካሉ ለሐዋርያቱ መሐመድ ራሱ ይመጣል የሚለው ሀሳብ እንዴት ነው sense የሚሰጠው? ከሐዋርያቱ 500 እና 600 ዓመት በኋላ የተነሳ ሰው። So በእነሱ claim መሰረት አሁንም ይሄ ምን ይሆናል? ውድቅ ይሆናል። መጨረሻ ላይ የቁርአን claim ይቀራል። ቁርአን በየትኛውም ቦታ አጽናኝ ብሎ መሐመድን አልጠራውም። ስለ መሐመድ የተናገረው ነገር ስሙ አህመድ የሆነ ብሎ ነው ኢሳ እንጂ በቁርአን ውስጥ okay ስለ አጽናኝነት ስለምን ስለ መንፈስነት የተናገረ ነገር የለም። አህመድ የሚባል ስም አዲስ ኪዳን ላይ የለም። ኢሳ ተናገረ የተባለው ነገር አዲስ ኪዳን ላይ የለም። በ600 ዓመት ታሪክ ውስጥ አታገኙትም። ኢሳ አህመድ ወይ ደግሞ ተውት ኢሳ ኢየሱስን አህመድ የሚባል ነብይ ይመጣል ወይ ደግሞ አህመድ የሚባል ስም ራሱ ሲጠራ አትሰሙትም። በግሪክ አድርጎ ምናምን ራሱ ትርጉም ያለው ነገር ሲጠራ አትሰሙትም ኢየሱስ ክርስቶስ። Okay፣ በየትኛውም አይነት መንገድ ማለት ነው። በየትኛውም አይነት መንገድ። ስለዚህ የቁርአኑ claim አጽናኙ ይመጣል የሚል አይደለም። መጻፍና ማንበብ የማይችል ነብይ ይመጣል፣ እንደዚሁም ደግሞ አህመድ የሚባል ስም የሚመጣ ነብይ አለ ተብሎ ተነግሯል ያለው። እነዚህን claim ኦች መጽሐፍ ቅዱስ ላይ አታገኟቸውም። ዮሐንስ ወንጌል ላይም ሌሎች የአዲስ ኪዳን መጽሐፍት ላይም ኢየሱስ ተናገረው ተብሎ አህመድ የሚባል ነብይ ሌላ ነብይ ይመጣል ምናምን ተብሎ ተነገረ የተባለ ነገር አታገኙም። በ600 ዓመት የቤተክርስቲያን ታሪክ ውስጥም አንድ ሰነድ ከመናፍቃኑም አታመጡ፣ ከክርስቲያኖችም አታመጡ። So የቁርአኑ claim ም ስህተት ነው። ስለዚህ ቁርአን ስህተት ነው። የሙስሊሞቹ claim ስህተት ነው። Logical ም አይደለም፣ በጣም fallacious ነው፣ historical ም አይደለም። እነሱም ስህተት ናቸው ማለት ነው። በዚህ መሀል አንድ ነገር እናገኛለን። አጽናኙ የተባለው ዓለምን ሁሉ ወደ እውነት እንዲመራ፣ በክርስቶስ ያመኑትን ሁሉ ወደ እውነት እንዲመራ፣ ዓለምን ሁሉ ደግሞ እንዲወቅስ፣ ወንጌልን ሌሎች እንዲሰሙ የሚያደርግ፣ አማኞች ሁሉ ወደ እውነት እንዲደርሱ፣ ኢየሱስ ክርስቶስን በማመን እየጸኑ እንዲኖሩ የሚያደርግ divine enablement ን የሚሰጥ የስላሴ ሶስተኛው አካል እሱ እንደሆነ ትረዳላችሁ። ስለዚህ ይህን የመሰለ ድንቅ የሆነ እውነት እንግዲህ ወገኖቻችን መጥተው በእንደነዚህ አይነት ውሃ በማያነሱ ሙግቶች ሊያጣሟቸው ይሞክራሉ። ግን ምንም ማድረግ አይቻልም። በዛ መንገድ ሊመጣ አይችልም። So በዚህ መንገድ መመለስ እንችላለን። አሁንም ይሄን ልበልና ልጨርስ። ለሙስሊም ወገኖቻችን አንድ ጥሪ፣ ለሙስሊም ወገኖቻችን አንድ ጥሪ። እሱ ምንድን ነው? Really ቁርአናችሁ claim የሚያደርገውን ነገር በምን አይነት ማስረጃ አምናችሁት ነው? ስለዚህ ተመሳሳይ ይህንን ነገር እያነሳን ነው እስከዛሬ ያለ ነው። በመጽሐፍ ቅዱስ ውስጥ በኢንጂልና በእንትን ሙሐመድ ተነግሯል የሚለውን ነገር፣ okay፣ ሙሐመድ ተነግሯል የሚለውን ነገር በምን አይነት ማስረጃ ነው ያመናችሁት? መሐመድ ተነግሮ የማያውቅ ከሆነ እምነታችሁ ስህተት ነው። ተነግሮ የሚያውቅ፣ ተተንብዮለት የሚያውቅ ከሆነ ደግሞ ልክ ናችሁ። ግን ተተንብዮለት ያውቃል ያላችሁት በሙሉ በዚህ መንገድ ሙግቱ ሲገባ በዚህ መንገድ ፉርሽ የሚሆን ከሆነ እናንተ ምንድናችሁ? ሐሰተኞች ናችሁ። ስለዚህ አሁንም አይታችሁ ወደ ወንጌል ብርሃን እንድትመጡ፣ ሁለተኛዎቹ ደግሞ ለመስለም የምታስቡ ወይ ደግሞ ወደ እስልምና ለመሄድ consider እያደረጋችሁ ያላችሁ እንደነዚህ አይነት ጥያቄዎች really ተመልሰውላችሁ ነው ወይ እየሄዳችሁ ደግሞ ለመሄድ እየሞከራችሁ ያላችሁት፣ consider እያደረጋችሁ ያላችሁት እስልምና እነዚህ አይነት ጥያቄዎች ተመልሰውላችሁ ነው ወይ? ተመልሰውላችሁ ከሆነ እሰየው፣ የተመለሰላችሁ መታችሁ ብትነግሩንና እኛንም ብትጠሩን ደስ ይለናል። ያልተመለሰላችሁ ከሆነ እስልምና በምንም አይነት ሁኔታ በሰማይም በምድርም እውነተኛው የአምላክ እምነት ነው። Sorry፣ አሁንም consideration ኣችሁን ወደ ኢየሱስ ብትመልሱት የያዛችሁት እውነት ትልቅ እውነት ነውና ክርስትና ውስጥ ሆናችሁ እስልምናን consider እያደረጋችሁ ካላችሁ ትልቅ ስህተት ውስጥ ሳትገቡ ትመለሱ መልካም ነው እላለሁ። Guys, thank you፣ ተባረኩ።
ቃል thank you so much። በጣም ድንቅ ድንቅ ማጠቃለያ ነበረ። እኔም የራሴን ማጠቃለያ ልስጥና የሚወያይ ከሌለ በዚሁ እንቋጫለን። እንግዲህ ጌታችን ኢየሱስ ክርስቶስ ስለ አጽናኙ በግልጽ የተናገራቸው ነገሮች አሉ። የመጀመሪያው ጌታ ኢየሱስ የተናገረው አጽናኙ ከአብ የሚወጣ በኢየሱስ የሚላክ የእውነት መንፈስ ነው። ዮሐንስ 18:26 ላይ እንደዚህ ይላል፣ ዳሩ ግን እኔ ማን ኢየሱስ ከአብ ዘንድ፣ ከማን ዘንድ? ከአብ ዘንድ የምልክላችሁ፣ ላኪው ማን ነው? ኢየሱስ። አጽናኝ እርሱም ከአብ የሚወጣ፣ ከማን የሚወጣ? ከአብ proceed የሚያደርግ የእውነት መንፈስ በመጣ ጊዜ፣ የምን መንፈስ? የእውነት መንፈስ። ምን መንፈስ? Spirit። እርሱ ስለ እኔ ይመሰክራል ይላል። ስለዚህ አጽናኙ ከአብ የሚወጣ በኢየሱስ የተላከ የእውነት መንፈስ ነው፣ spirit ነው። ስለዚህ ሙሐመድ አጽናኙ ከሆነ ከአብ የሚወጣ የእውነት መንፈስ ነው ወይ? በኢየሱስስ ተልኳል ወይ ብለን ሙስሊም ወገኖቻችንን እንጠይቃቸዋለን። ሁለተኛው አጽናኙ ከሐዋርያት ጋር ለዘላለም የሚኖር፣ ዓለም የማያየውና የማያውቀው፣ ሊቀበለው የማይቻለው፣ ከሐዋርያት ጋር እንዲሁም በውስጣቸው የሚኖር መንፈስ ነው። ዮሐንስ ወንጌል 14 ከ15 ጀምሮ እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ስለዚህ ሙሐመድ ከሐዋርያት ጋር እንዲሁም በውስጣቸው መኖር የሚችል ዘላለማዊ መንፈስ ነበረ ወይ? በዓለም አልታየም ወይ? ዓለም አላወቀውም ወይ? እነዚህ ሁሉ ነገሮች ለስጋ ለባሽ የሚባሉ ነገሮች ናቸው ወይ ብለን እንጠይቃቸዋለን ሙስሊም ወገኖቻችን። ሶስተኛው አጽናኙ መንፈስ ቅዱስ ነው ብሎ ጌታ ኢየሱስ በግልጽ ተናግሯል። የተላከውም በማን ስም ነው? በኢየሱስ ስም ነው። ዮሐንስ 14:26 ላይ እንደዚህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። እዚህ ሙሐመድ በኢየሱስ ስም ነው ወይ የተላከው ብለን እንጠይቃቸዋለን። ሙሐመድ መንፈስ ቅዱስ ነው ወይ? ምክንያቱም አጽናኙ ማን ተብሏል? መንፈስ ቅዱስ ተብሏል። ሙስሊሞች እንግዲህ መንፈስ ቅዱስ ማን ነው ይላሉ? ጅብሪል ነው ይላሉ። ስለዚህ ሙሐመድ ጅብሪል ነው ወይ ብለን እንጠይቃቸዋለን ሙስሊም ወገኖቻችን። ነው በቃ በዘፈቀደ የፈለጉትን ነገር ይናገራሉ። ጥቅሱ የሚለውን ነገር አያገናዝቡም። በቃ እንደፈለገ ይላሉ። አንደበታቸው እንዳመጣላቸው ይናገራሉ። Then በቃ እነሱ የተናገሩት ነገር ሁሉ እውነት ነው ብለን at face value እንቀበል። እንደዛ ነው የሃይማኖት ውይይት፣ እንደዛ ነው ሃይማኖት የሚመሰረተው። እሺ፣ አራተኛው የአብ የሆነው ሁሉ የኢየሱስ ነው። ስለዚህ መንፈስ ቅዱስ ከአብና ከወልድ የሚጻረር ፈቃድ ስለሌለው ከራሱ አይናገርም፣ የኢየሱስ የሆነውን ወስዶ ይናገራል። ዮሐንስ ምዕራፍ 16 ከ13 ጀምሮ እንደዚህ ይላል። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል ላልኩ ይላል። So ሙስሊም ወገኖቻችን የአብ የሆነው ሁሉ የኢየሱስ መሆኑን ያምናሉ። እንደሱ ካመኑ አብረን ጌታችን ኢየሱስ ክርስቶስን እናምልከው። ምክንያቱም አምላክ ስለሆነ ጥቅሱ ኢየሱስ አምላክ ነው ነው የሚለው። የፈጣሪ የሆነው ነገር ሁሉ የእኔ ነው ብሎ የሚል ፍጡር ሊኖር አይችልም። እንደዚህ አይነት claim የለም ወገኖች። እሺ፣ አምላካቸው አላህስ አብ ተብሎ ይጠራል? ምክንያቱም ጥቅሱ ውስጥ አብ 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 ነው የሚለው። አብ በሚል ብቻ ነው ጌታ ኢየሱስ እግዚአብሔር አብን refer ያደረገው። ስለዚህ አላህ አብ ነው ወይ ብለን እንጠይቃቸዋለን። ሁሉም ነገር የኢየሱስ ስለሆነ ሙሐመድ የኢየሱስ የሆነውን ወስዶ እንዳስተማረ ያምናሉ ወይ? ሁሉም ነገር የኢየሱስ ነው ይላል።
መጽሐፍ። ስለዚህ ሙስሊም ወገኖቻችን እነዚህን ሁሉ እውነታዎች አገናዝበው ነው ወይ አጽናኙ ሙሐመድ ነው እያሉ ነው ያሉት ነው ወይስ በቃ የመጽሐፉን አውድ አናገናዝብም፣ ቋንቋውን አናገናዝብም፣ ትክክለኛ interpretation የመቀበል ግዴታ የለብንም፣ አይምሯችን እንደመራን እንደወደድን እንደፈቀድን የእኛን ሀሳብ ይደግፍ እንጂ መጽሐፉን ዝም ብለን እናነባለን፣ ከዛ በዛ መንገድ እንተረጉማለን። እንደዚህ ነው ሃይማኖት የሚመሰረተው? እንደዚህ ነው እውነተኛ ነቢይ prove የሚደረገው? ይሄ ነው በቃ እንደዚህ ነው አካሄዱ። Well እንደዛ ከሆነ በጣም ጥሩ። ስለዚህ ወገኖቼ ይሄ ነገር በጣም ከባድ ነው። በተለይ ሙስሊሞች እዚህ ውስጥ ካላችሁ በደንብ ብትሰሙኝ ደስ ይለኛል። ምክንያቱም መጽሐፍ ቅዱስ መንፈስ ቅዱስን መሳደብ ስርየት የሌለው ኃጢአት ነው ይላል። ጌታችን ኢየሱስ ክርስቶስ እዚህ ቦታ ላይ ስለ መንፈስ ቅዱስ ነው የተናገረው። መንፈስ ቅዱስን ለመንፈስ ቅዱስ የተባለውን ነገር ወስዶ ለአንድ በሰባተኛው ክፍለ ዘመን ለኖረ በብዙ የሥነ ምግባር ጉድለቶች ለሚከሰስ ግለሰብ ማዋል መንፈስ ቅዱስን ማቃለል ነው። ይሄ ደግሞ ስርየት የሌለው ኃጢአት ነው። ስለዚህ ሙስሊም ወገኖች እንደው በቃ የሃይማኖት ጭቅጭቁ ክርክሩ ይቆየን፣ ግን ቢያንስ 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 እዚህ መጽሐፍ ቅዱስ የተባለው መጽሐፍ ውስጥ ከአምላክ ከፈጣሪ የሆነ ነገር ሊኖር ይችላል ብላችሁ የምታስቡ ከሆነ ቢያንስ ቢያንስ ለድምዳሜ አትፍጠኑ። ቢያንስ ቢያንስ እንዲህ ያሉ አስፈሪ ጉዳዮችን ለመንካት አትድፈሩ። ምክንያቱም ነፍስን የሚያስከፍል ድፍረት ስለሆነ። መጽሐፍ ቅዱስ በግልጽ እንደሚናገረው አጽናኙ መንፈስ ቅዱስ ከሆነ እናንተ ደግሞ ሙሐመድ ነው ብላችሁ የ9 ዓመት ሕፃን ጋር አብሮ የተኛውን፣ የማደጎ ልጁን ሚስት የቀማውን፣ ነጋዴዎችን ከመሬት ተነስቶ ሲገልና ሲዘርፍ የነበረውን፣ ብዙ አሳቃቂ ወንጀሎችን ሲፈጽም የነበረውን ግለሰብ ነቢይ ነኝ ስላለ ብቻ በመንፈስ ቅዱስ ቦታ ብትተኩት ነፍሳችሁን ልትከፍሉ ትችላላችሁ። እግዚአብሔር ማስተዋልን ይስጣችሁ። ስለዚህ በጣም ትልቅ ድፍረት ነው። በጣም ትልቅ ድፍረት ነው። በጣም አስፈሪ የሆነ ድፍረት ነው። ከዚህ ይልቅ ቃሉን እንዳለ ተቀብሎ በትክክለኛ መንገድ ተረድቶ ቃሉ የሚለውን ማድረግ፣ የቃሉን ጥሪ መቀበል፣ እርሱን ለማድረግ ፈቃደኛ ካልሆንን ደግሞ ቢያንስ ቢያንስ የቃሉን context respect እናርግ። ቃሉ የሚናገረውን ነገር እንበል፣ የማይለውን አንበል። ግዴታ ነው እንዴ? አባቶቻችሁ እኮ እነዚህን ጥቅሶች እናንተ በምታጣምሙበት መንገድ አጣሞ ሳይተረጉሙ ራሳቸውን ችለው የእስልምና ሃይማኖታቸውን ተከትለዋል። እናንተም ማን አስገድዷችሁ ነው እንደዚህ ያለ መጽሐፉ ላይ ወንጀል ከመፈጸም የሚቆጠር ተግባር የምትፈጽሙት? ማን አስገድዷችሁ ነው ወይንስ እኛን ለማታለል ነው? ምክንያቱም ሁላችንም እኩል ነው ቃሉን እያነበብን ያለ ነው። መጽሐፉ ደግሞ ግልጽ ነው። ምንም የሚያምታታ ነገር የለውም። አጣማችሁ እንደዚህ ያለ በጣም የተጣመመ አተረጓጎም ከራሳችሁ ፈጥራችሁ መጽሐፉን እንደ ልባችሁ ስታነቡ አምናችሁበት ነው ወይንስ እኛን ለማታለል ፈልጋችሁ ነው? እግዚአብሔር አምላክ ማስተዋልን ይስጣችሁ። መጽሐፍ ቅዱስ የእግዚአብሔር ቅዱስ ቃል ነው። መጽሐፉ ደግሞ ራሱን ችሎ ሊቆም የሚችል ነው። ስርዓት ባለው መንገድ ሊተረጎም የሚገባው ሊከበር የሚገባው መጽሐፍ ነው። ስለዚህ መጽሐፉን አክብሩት፣ ቃሉን ማይለውን አትበሉ። ያስገደዳችሁ የለም። ካላመናችሁበት አላመናችሁበትም ነው። ካላመናችሁበት በግድ እመኑበት አትባሉ። ካመናችሁበት ደግሞ በትክክለኛ አተረጓጎም በ context ኡ ነው እንጂ በማጣመም አይደለም። እንደዚህ አይሆንም። ብዙ ጊዜ መልስ ተሰጥቷቸዋል። ያው እንግዲህ ይሄ የተተወ እንትን ነው። በነገራችሁ ላይ ሙስሊሞች አሁን እየተዉት ነው። ምናልባት ገጠር ውስጥ በድብቅ ምናምን ሊሰብኩ ይችላሉ እንጂ በመጽሐፍ ቅዱስ ውስጥ ነቢያችን ተተንብዮአል ብለው በአደባባይ እንደ ድሮ ሲናገሩ አትሰሟቸው። በዚህ ርዕስም ደግሞ የውይይት ጥሪ ሲያደርጉ አትሰሟቸው። የተመታ እንትን ነው ማለት already debunk የተደረገ claim ነው። እና anyway ሙስሊም ወገኖቻችን እግዚአብሔር አምላክ ማስተዋልን ይስጣችሁ። ቃሌ thank you so much። የዛሬውን መርሃ ግብር በዚሁ ብንቋጭ ተባረኩላችሁ። Okay፣ ዮሐንስ 1:1 ቴዳ ዘዳግም 18 ላይ የሚገኘውን ቃል በተለያየ መንገድ የሚረዱ አይሁዶች አሉ። መሲሁ ይመጣል፣ ከመሲሁ ሌላ ደግሞ ሌላ ነቢይ ይመጣል ብለው የሚጠብቁ አይሁድ ነበሩ በዛ ዘመን። So ይሄ የሚመጣው ነቢይ ማን ነው ለሚለው የተለያየ ምላሽ ነበራቸው። አብዛኞቹ ግን ኤርሚያስ ነው ብለው ኤርሚያስን ይጠብቁ ነበር። ግን ግልጽ አይደለም ቃሉና so ማን ነው ሊመጣ የሚችለው የሚለው ላይ እንትን ነበራቸው፣ ጥርጣሬ ነበራቸው። መሲሁ ነው ብለውም መሲሁን የሚጠብቁ ነበሩ። ግን ደግሞ በዛ መንገድ መሲሁና ነቢዩ የተባለው የተለያዩ ናቸው ብለውም ደግሞ ያመኑ ነበሩ። አብዛኞቹ ግን ኤርሚያስ ብለው ነበረ ሲያስቡ የነበሩት። Anyway ነንጂው ነው ብለው አላሰቡም እኮ እነዛ ሰዎች። አይሁዳዊ ያልሆነ አረባዊ የሆነ ነቢይ ነው፣ የቃሉ ፍቺ ትክክለኛው ፍቺ እሱ ነው ብሎ የሚረዱ ቢሆኑ ኖሮ አይሁዳዊ ወደ ሆነው ወደ ዮሐንስ መጥተው አንተ ክርስቶስ ነህን፣ አንተ ነቢዩ ነህን ብለው ባልጠየቁት ነበርና ሰው አይሁዶቹ ራሳቸው የቃሉን ትክክለኛ ትርጓሜ ያውቃሉ ማለት ነው። የቃሉ context ከአይሁዳዊ ውጭ ማንንም የሚያሳይ አይደለም። Therefore ከአይሁድ መካከል ነበረ ሲጠብቁ የነበሩት። ግን መሲሁ ከምን ማን ነው ነቢዩ የተባለውና መሲሁ ሁለት figure ኦች ናቸው ብለው ማሰባቸው በጣም ትልቅ ስህተት ነው። እና ያው በታሪክ ሁሉ አይሁድ ብዙ የተሳሳቱ ትርጓሜዎች ነበሯቸው። ለምሳሌ ሁለት መሲሆችን ይጠብቁ ነበር። የዳዊት ልጅ መሲህ፣ መሲህ የዳዊት ልጅ፣ መሲህ ደግሞ የዮሴፍ ልጅ። የዳዊት ልጅ መሲህ አሸናፊ ነው። የዮሴፍ ልጅ መሲህ ደግሞ የሚሞት፣ የሚገደል፣ የሚዋረድ ነው። ግን በአንዱ መሲህ ሕይወት ውስጥ ሁለቱም እንደሚፈጸሙ፣ ሁለቱም የአገልግሎት ገጽታዎች የአንዱ መሲህ እንደሆኑ አልተረዱም ነበር በዛ ዘመን የነበሩ ብዙ አይሁዶች። So የአይሁድ ትርጓሜ በሙሉ ልክ ነው ማለት አይደለም። ነገር ግን ደግሞ ሙስሊሞች ዛሬ እንደሚተረጉሙት አልነበረም ሲተረጉሙ የነበሩት። ኤርሚያስን ነበር አብዛኞቹ expect ሲያደርጉ የነበሩት፣ ግን debate ነበራቸው። ከአይሁዳዊ ውጪ ነው ብሎ ደግሞ አንዳቸውም እንደዛ አይነት ሀሳብ ውልብ ብሎባቸው አያውቅም። So ከአይሁዶች መካከል ነው የሚነሳው። ዘዳግም 18:18ም ከአንተ መካከል ከወንድሞች ይላል። ከአንተ መካከል מאחיך፣ የዕብራይስጡ አገላለጽ እንደውም ከእስራኤል ሕዝብ ውጪ ለማንም ውሎ አያውቅም። የመጽሐፍ ቅዱስ ሊቃውንት እንደሚናገሩት מאחיך የሚለው ሁል ጊዜ እንደዚህ አይነት የቃል አገባብ ካለ አይሁዳውያንን ብቻ ነው የሚያመለክተው። ስለዚህ ከአይሁድ ነው ብለው ስለሚያምኑ ስለነበር አይሁዳዊ ዮሐንስን አንተ ትሆን እንዴ ብለው ጠይቆታል። እና እሱን ጥቅስ ደግሞ ምናልባት ነገ በደንብ እናያለን። ምናልባት ነገ በደንብ እናያለን። ቃሌ available የሚሆን ከሆነ እዛ ላይ ተዘጋጅቶ መጥቶ በደንብ ያስተምረናል። እኔም እዘጋጃለሁ። So እንደዚህ ነው መረዳት ያለብን። Bless you guys። ቃሌ የመሰናበቻ ቃል አለ?
እሺ ልወጣ ነበር። ያው ከተመሳሳይ የተሳሳቱ ምርቶች ራሳችሁን ጠብቁ። በሉ መልካም ጊዜ። ዳኒ ተባረክ። አሪፍ ጊዜ እያሳለፍን ነው። በርታ። በዚህ ሰዓት ከከፈት 8 ሰዓት ተኩል ምናምን 8 ሰዓት ከከፈት አለው።
እሺ ቃሌ።
እሺ ወንድሜ።
Thank you። እግዚአብሔር ሁላችሁንም ይባርክ። ደህና ሁኑ።